ደግሞ የመማር ልብ አላት። እንዲሁ ዝም ብዬ ሳስብ ማለት ነው።
አይ እስቲ እናያለን። ብዙ የአሁኑ ምስጋና በኋላ እየየ እንዳይሆን። እሺ እህታችን እንኳን ደህና መጣሽ።
እሺ።
Okay፣ ኢየሱስ አሁን ፈራጅ ነው አይደል? በሰማያት እንጂ አማላጅ አይደለም።
አዎ።
Okay፣ አማላጅ ያልሆነው ለምንድን ነው?
ከማን ነው የሚያማልደን?
በምድር ሳለ ማልዷል።
እም?
በምድር ሳለ ማልዷል።
በምን?
በምድር በነበረበት ጊዜ ማልዷል ወይ?
ማልዷል ማለት?
አማልዷል። በምድር በነበረበት ዘመን።
ከአባቱ ነው።
እኔ ከአያቱም ከአጎቱም አላልኩም።
ከአባቱ።
በምድር በነበረበት ዘመን አማልዷል ወይ?
ይሄ ነው ችግሩ እኮ፣ ለማስረዳት መጀመሪያ ፈቃደኛ ስትሆን ከአጎቱም ከአባቱም ከአያቱ ምናምን አይባልም።
እኔ አልጠየኩሽማ። እኔ መጀመሪያ አማልዷል ወይ ብዬ ስል አንቺ ከአባቱ ነው ወይ አልሽኝ።
ከማን አልኩ? ከማን ነው የሚያማልደን አልኩ።
ከአባቱ ከአባቱ መሆኑ ከገባሽ በሰማያት አሁን ያማልዳል ወይ ብዬ ስልሽ ከማን ለምን ብለሽ አልሽኝ። በምድር ከአባቱ መሆኑ ከገባሽ በሰማይ ከአክስቱ ከአጎቱ ከአያቱ ብዬ አልልሽም። አንቺ ነሽ ራሱ ችግር ያለብሽ።
ጥያቄውን ማብራራት አለባ።
እሺ ድጋሚ ልጠይቅሽ፣ ኢየሱስ በሰማያት አሁን ይማልዳል? አዎ፣ እንደሱ መውጣት ነው የሚሻልሽ። እም? ከማን ነው የሚማልደው ይላሉ። አያውቁትም እኮ ራሱ። እግዚአብሔር አብን ሁሉ ነው የሚክዱት።
የአሁኗን ማን ብለህ ነው ኤርሚ ያናገርካት? ስም የላትም። እህት እህት።
ቢራቢሮ ነው። Okay ብለስ።
ሰላም፣ እንዴት አመሻችሁ? እንኳን ደህና ቆያችሁ።
ከየት ቤተ እምነት ነው?
ከኦርቶዶክስ።
ጌታችን ኢየሱስ ክርስቶስ አሁን በሰማያት አማላጅ ነው ብለህ ታምናለህ? እንደ ቤተክርስቲያኒቱ ታምናለች?
አማላጅ ስትል ከምን አንጻር ነው? ከቤዛነት ነው ወይስ?
ከጸሎትም ከመለመንም አንጻር ከቤዛነትም አንጻር።
በቤዛነት ከሆነ መስቀል ላይ በሰራው ስራ active ስለሆነ ያ ስራው ሁሌም ይማልዳል ብለን ማመን እንችላለን።
ቤተክርስቲያን እንደዛ ታምናለች።
Sorry፣ ይቅርታ ወንድምነት ብለስ ከየት ኦርቶዶክስ ነህ? ይሄን ግልጽ እንድታደርገው ስለፈለኩ።
ከ Oriental ኦርቶዶክስ።
Oriental ስትል ከየትኛው?
ከኮፕቲክ ኦርቶዶክስ።
በቃ ኮፕቲክ ኦርቶዶክስ ነው። እሺ ኤርሚያ ኢትዮጵያ ኦርቶዶክስ እንዳልሆነ እንድታውቅ ብቻ ብዬ ነው።
ስለዚህ የኮፕቲክ ኦርቶዶክስ በክርስቶስ ኢየሱስ አማላጅነት ያምናሉ ማለት ነው።
ያው አማላጅ ስንል
የቲክቶክ ኦርቶዶክስ ማለት ነው ወንድምነት።
አዎ okay። እኔ የምድሯን ነበር የፈለኩት።
ያ የቲክቶክ።
እሺ okay። ስለዚህ አሁን የኢትዮጵያ ኦርቶዶክስን አትወክልም ማለት ነው ትምህርት ማለት ነው። ብለስ።
አይ basically የኢትዮጵያኖችም ያምናሉ። ያው ተመሳሳይ ነገር ነው። ያው ኢየሱስ ክርስቶስ መስቀል ላይ አንድ ጊዜ መስዋዕቱን ባቀረበው ሁልጊዜም active ነው። መስዋዕቱ አንድ ያቀረበው በስቅለት ዓርብ ነው እና ያ ስራው ደግሞ active ነው።
Okay። ስለዚህ የኢትዮጵያ ኦርቶዶክስም አሁን ያማልዳሉ ብለው ነው የሚያምኑት እንደናንተ?
ያው የቃላት ልዩነት ሊሆን ይችላል እንጂ ያው ያምናሉ፣ እነሱም ያምናሉ።
እነሱ ግን አናምንም ነው የሚሉት። ፈራጅ እንጂ አማላጅ አይደለም ነው ብለው የሚሉት።
እንዳስተዋልኩት ከሆነ ምናልባት የቃላት ልዩነት ሊሆን ይችላል።
Okay። አንተ አሁን በፈራጅነቱ ታምናለህ? ኢየሱስ ፈራጅ ነው ብለህ ታምናለህ? በሰማያት?
አዎ ኢየሱስ ፈራጅ ነው። አዎ።
ፍርድ እየሰጠ ነው አሁን በሰማያት?
ፍርድ ይሰጣል። ፍርዱን ሁሉ ለወልድ ሰጠው ይላል ያለ መጽሐፉ።
ፍርድ እየሰጠ ነው። አዎ፣ ስለዚህ አሁን በሰማያት ፍርድ እየሰጠ ነው ያለው እያልክ ነው።
አዎ ፈራጅ ነው፣ አምላክ ነው። አምላክ እንደመሆኑ መጠን ይፈርዳል ማለት ነው።
Okay። የፍርድ ሰዓት ገና ነው ብሎ የሚለውን አንተ አትቀበልም ማለት ነው። ኢየሱስ አሁን በአባቱ ቀኝ ሆኖ እየፈረደ ነው ያለው ብለህ ታምናለህ?
በአባቱ ቀኝ ይፈርዳል። አዎ።
በኦርቶዶክስ ተዋሕዶ ቤተክርስቲያን ኢየሱስ አሁን በሰማያት በአባቱ ቀኝ ሆኖ ይፈርዳል ብላ ትላለች፣ ፍርድንም ይሰጣል ብላ ትላለች። ደግሞ በሌላ ጊዜ ደግሞ አይ ፍርድን አይሰጥም ብለው የሚሉ አሉ። አንተ ግን አሁን በአባቱ ቀኝ ሆኖ ፍርድን ይሰጣል ብለህ የምታምነው ኢየሱስ አሁን በሰማያት ሆኖ በአባቱ ቀኝ እማ ላይ ምን ፈርዶ ያውቃል? ያ ፍርድስ መቼ የተከናወነ?
Okay፣ እንደ አጠቃላይ ነው እንዴ ያልከኝ? Okay፣ እንደ አጠቃላይ ፍርድ ከሆነ የዳግም ምጽአት ጊዜ ነው ፍርድ። አሁን ለምሳሌ ገነትና ሲኦል አለ አይደለ? ለምሳሌ ገነትና ሲኦል ጊዜያዊ ብለን እናምናለን። በምጽአት ጊዜ ደግሞ በመጨረሻው ቀን ደግሞ ኢየሱስ ክርስቶስ ለፍርድ ሲፈርድ የዛኔ ደግሞ መንግስተ ሰማያትና ገሃነም ብለን እናምናለን ማለት ነው።
መጽሐፍ ቅዱስ ነው እንደዚህ የሚነግራችሁ። መንግስተ ሰማያትና ገሃነም በኋላ የሚከፈቱ፣ አሁን ግን ሲኦልና ገነት ክፍት የሆኑት ብሎ የሚል መጽሐፍ ቅዱስ እነዚህ የሚያስተምራችሁ።
ይህንን ፍርዱን ለማሳየት ነው። በመጨረሻው ቀን ሲመጣ ያው ለምን መጽሐፉ እንደሚነግረን ፍርድን ለወልድ እንደሰጠው ነው የሚነግረን።
እኮ በዛ በሰጠው ፍርድን ለወልድ በሰጠው ነው አይደል? አሁን በሰማያት እየፈረደ ያለው።
የዳግም ምጽአት አሁን ፍርዱ አሁን አይደለም።
አልጠየኩም።
ለምሳሌ አሁን
ነው፣ ስለ ዳግም ምጽአት አልጠየኩም። አሁን ፍርድን ለወልድ ሰጠው ብሎ በተባለበት በዛ ነው አይደለ? በአባቱ ቀኝ ሆኖ የሚፈርደው።
ለምሳሌ የዳግም ምጽአቱን ለማለት ነው።
አዎ፣ የዳግም ምጽአቱን እንጂ አሁን በሰማያት አይፈርድም እያልከኝ ነው።
ፈራጅ አምላክ ነው። ነገር ግን ደግሞ የፍርድ ሰዓቱ ደግሞ አሁን አይደለም።
ቅድም ግን አሁን በሰማያት ይፈርዳል ብለኸኝ ነበር።
Okay፣ ፈራጅነቱን ለማመልከት ነው።
አስተካከልከው?
ፈራጅነቱን ለማመልከት ነው። አምላክ እንደሆነ መጠን።
ስለዚህ አሁን አዎ፣ okay። ስለዚህ አሁን በሰማያት አይፈርድም። ፍርድን ለወልድ ቢሰጠውም ፈራጅ ቢሆንም ግን አሁን ፍርድ በሰማያት እየሰጠ አይደለም እያልከኝ ነው። አሁን ስታስተካክለው አይደል?
ለምሳሌ አሁን የሚሄዱ ነፍሳት፣ ለምሳሌ ሀጣን ነፍሶች ወዴት ነው የሚሄዱት ብለህ ታስባለህ?
አልጠየኩም። እኔ የጠየቅኩም መልስልኝ። አሁን በሰማያት ቅድም ፈራጅ ነው ብለህ አልከኝ፣ ይፈርዳል አሁን አልከኝ። አሁን እንደገና ደግሞ የለም ፍርድን ለወልድ ሰጠው ብሎ በሚለው በፈራጅነቱ ቢሆንም አሁን ግን በሰማያት አይፈርድም እያልከኝ ነው። እኔ ይህንን ሳትመልስልኝ እንዴት ሌላ ትጠይቀኛለህ? አሁን ስለዚህ በሰማያት ኢየሱስ ክርስቶስ አይፈርድም አይደል?
ለምሳሌ ይፈርዳል ስልህ ቅድም እንደተናገርኩት በዳግም ምጽአት ላይ
እኔ እየጠየኩ ያለሁት በዳግም ምጽአት አላልኩም።
ሀጡን
አሁን በሰማያት ሆኖ በአባቱ ቀኝ ይፈርዳል ወይ ነው እያልኩ ያለሁት። እየፈረደ ነው ወይ ነው ያለው።
Okay፣ የፍርድ ሰዓት አሁን አይደለም።
ስለዚህ እየፈረደ አይደለም አይደል?
እንደዛም አላልኩም።
እሺ፣ እየፈረደ ነው አሁን በሰማያት በአባቱ ቀኝ ሆኖ።
ቅድም እንዳልኩ ያው የፍርድ ሰዓቱ አሁን አይደለም።
እንዴ እኔ ያልኩ በፍርድ ሰዓት አይደለም። አሁን በአባቱ ቀኝ ሆኖ እየፈረደ ነው ወይ ነው ያልኩ። Hello።
አሁን የፍርድ ሰዓት አይደለም እያልኩ እኮ ነው።
እኮ ስለዚህ አሁን በሰማያት በአባቱ ቀኝ ሆኖ እየፈረደ አይደለም እያልከኝ ነው፣ የፍርድ ሰዓት ካልሆነ። እኔም የፍርድ ሰዓት ነው አላልኩም። አሁን በሰማያት በአባቱ ቀኝ እየፈረደ ነው ወይ ያለው ነው እያልኩ ያለሁት።
Okay፣ ለምሳሌ እየፈረደ ነው ስትል አሁን ለምሳሌ ሀጥእ ነፍሳት ለምሳሌ ወደ ሲኦል እንትን ይባላሉ። ለምሳሌ ስራቸው ስለሆነ።
አዎ፣ ስለዚህ አሁን ኃጥእ ነፍስ አቁሞ በፊቱ አንተ ወደ ሲኦል ግባ፣ አንተኛ ወደ ገነት ግባ እያለ እየፈረደ ነው አሁን በሰማያት በአባቱ ቀኝ።
ፈራጅ እንደመሆኑ መጠን
እየፈረደ ነው።
አምላክ ነው። አዎ።
እየፈረደ ነው።
አዎ፣ ፈራጅ ነው። ፈራጅ እንደሆነ አታምንም?
አይ ቆይ፣ ጻድቁ ነፍስና ኃጢአተኛው ነፍስ እየለየ አሁን በሰማያት እየፈረደ ወደ ገነት የሚገባውን ወደ ገነት፣ ወደ ሲኦል የሚገባውን ወደ ሲኦል እያስገባ ነው እያልከኝ ነው።
ጊዜያዊ ፍርድ ነው፣ temporary ነው።
ጊዜያዊ ፍርድ፣ temporary ፍርድ እየሰጠ
Permanent ፍርድ ከሆነ ደግሞ የዳግም ምጽአት ጊዜ ነው የሚለየው ማለት ነው።
Okay፣ አሁን temporary ፍርድ ነው የሚፈርደው። ይሄ temporary ፍርድ የሚፈርደው የቱ ጋር ነው የተጻፈው? መጽሐፍ ቅዱስ ላይ ጊዜያዊ የሆነ ፍርድ እየሰጠ ያለበት ችሎቱ እዛው በሰማያት ነው። እንግዲህ የትኛው የቅዱሳት መጽሐፍት ላይ ነው ጊዜያዊና ዘላለማዊ ብሎ የሚል ያለው ማለት ነው? ሁለት አይነት ፍርድ አለ እያልከን ነው። Temporary እያለ እና permanent ደግሞ አለ ማለት ነው። Permanent ኡ በኋላ ነው። Temporary ፍርዱ የት ነው እንደሚሰጥ መጽሐፍ ቅዱስ ክፍል የሚናገረው እሱን ጥቅስ ስጠን። እንደዚህ አጥርቶ የሚናገር ሰው ነው እኛ እየፈለገን ያለ ነው።
ለምሳሌ አሁን የ terminology ጉዳይ እንዳይሆን፣ ለምሳሌ temporary ስል ለምሳሌ አሁን በኢየሱስ ክርስቶስ ካመንን በኋላ ኃጢአት እንሰራለን አይደለ?
በቃ ጨረስን እኮ፣ ጅሎች አይደለም፣ ምንም ችግር የለውም።
አሁን
አሁን የመጽሐፍ ቅዱሱን ዋቢነት ስጠን፣ ምስክርነት ማለት ነው።
ቆይ መጀመሪያ የኔ ሀሳብ ተረዳው።
ተረድቻለሁ።
ለምሳሌ
Temporary እና permanent የማናቅ ሰዎች አይደለም ማለት ጊዜያዊና ዘላለማዊ የሆነ የማናቅ አይደለንም። ግልጽ ነው። አሁን ክፍሉን ስጠን የመጽሐፍ ቅዱሱን ማለት ነው። Temporary ወይ ደግሞ ጊዜያዊ የሆነ ፍርድ ቢሰጥበት ማለት ነው።
ሌላ አብራራው።
ምንም አታብራራውም። በቃ ገብቶናል ስልህ ገብቶናል።
እኮ ላብራራው፣ እድል ስጠኝ።
አሁን ምንም አታብራራውም። ገብቶናል። የገባንን ነገር ከምታብራራው ያልገባን ነገር ላይ ገና ብዙ ጥያቄ ስላለን አንተም የምጠይቀን ስላለ እሱ ላይ ብንሄድበት ይሻላል። ገብቶኛል ስልህ አልገባኝም ብዬ ስልህ አብራራ።
እስቲ የገባህን አስረዳኝ። ከተናገርኩት ላይ የገባህን አስረዳኝ።
ገብቶናል። አሁን ኢየሱስ ክርስቶስ በሰማያት በአባቱ ቀኝ ሆኖ ቅድም ይፈርዳል ወይ ብዬ ስልህ አዎ ይፈርዳል አልከኝ። ከዛ ደግሞ ቆይተህ ደግሞ no አይፈርድም በኋላ ነው የሚፈርደው አልከኝ። አስተካከልከው ወይ ብዬ ስልህ ፍርድን ሁሉ ለወልድ ሰጠው ብሏልና ብለህ አልከኝ። አዎ ፍርድን ሁሉ ለወልድ ሰጥቶታል። በዛ በተሰጠው ፍርድ ወይ ደግሞ ፈራጅነት በተሰጠው በአባቱ ቀኝ ሆኖ አሁን ይፈርዳሉ ስልህ አይ አይፈርድም፣ አሁን በሰማያት በዳግም ምጽአት ሲመጣ ነው አልከኝ። እኔ በአባቱ ቀኝ ሆኖ ነው አሁን ይፈርዳሉ ብዬ አልኩ ብዬ ስልህ የለም ሲመጣ ነው የሚፈርደው አልከኝ። አሁን በሰማያት አይፈርድም ብዬ ስልህ ረጅም ሰዓት ዝም አልክ። ዝምታ መረጥክ ማለት ነው። እና አሁንም
አንድ እሺ፣ እዚህ ጋር ላብራራው።
No, ምንም አታብራራውም። ጨርሰን እኮ ጨርሰን Temporary እና ቆይ፣ temporary እና permanent ፍርድ አለ ብለህ ሰጥተናል።
ለምን እድል አትሰጠኝም?
ስለዚህ ፍርድ ሁለት ነው ብለህ ነግረህናል። ኢየሱስ ጊዜ ይፈርዳል እያልከ ነው። አሁን temporary ታምረ ማርያም የሚባለው መጽሐፍ አታውቀው?
ታምረ ማርያም የሚባል አለ። ምናልባት ታሪኩን አላወቅኩትም።
እሺ፣ እናንተ በኮፕቲክ
እኔ ኦርቶዶክስ ነኝ።
የት ነው ህብረት የምታደርገው? ኮፕቲክ ሆኖ የትኛው church ነው የምትሄደው? ግብጾች ጋር ወይስ የአበሾች አለ ኮፕቲክ?
ግብጾች።
የት? Okay።
5 ኪሎ አካባቢ።
እሺ፣ ኢየሱስ ክርስቶስ አማላጅ ነው ብላችሁ ነው የምታምኑት እናንተ በኮፕቲክ?
ለምሳሌ አማላጅ ስንል ለምሳሌ በዕለተ ዓርብ ላይ አንድ ጊዜ መስዋዕቱን አንድ ጊዜ
No፣ በመጀመሪያ አማላጅ ነው ብላችሁ ነው የምታምኑት አይደል? ዝርዝር ውስጥ በኋላ ትገባለህ። አማላጅ ነው ብላችሁ ነው የምታምኑት?
ለምሳሌ አማላጅ ስትል ከምን አንጻር ነው? ከቤዛነት አንጻር ወይስ ከጸሎት አንጻር?
ከጸሎትም ከቤዛነትም አንጻር።
አሁን ለምሳሌ የኢየሱስ ክርስቶስን ምልጃ ከቤዛነት ጋር ነው የምናያይዘው።
እንጂ ከጸሎት ጋር አታያይዙትም።
ለምሳሌ ከጸሎት ጋር ስትል?
እንዴ ምን ከጸሎት ግልጽ ነው። ከምን አኳያ አልከኝ? ከቤዛነትና ከቤዛነት ወይ ከጸሎት ብለህ ስትለኝ ከሁለቱም አቅጣጫ እኮ ቤዛነትን ካስረዳኸኝ ከሆነ በጸሎት አቅጣጫ አታዩትም ብዬ ስልህ ጸሎት ማለት ምን ማለት ነው አትበለኝ። መልሰው ለዛ ቤዛነት ብሎ የሚለውን ትርጉሙን እንዳልጠየቅኩ አንተም እንዳላብራራህልኝ ሁሉ ከቤዛነት አኳያም ከጸሎትም አኳያ ካልሆነ ከቤዛነት ብቻ ነው ብለህ የምትል ከሆነ ከጸሎትስ አኳያ ያማልዳል ወይ ደግሞ ይለምናል ብላችሁ አትሉም ወይ ነው እያልኩ ያለሁት።
አሁን ለምሳሌ አማላጅ ነው
ድምፀ ሩቅ ነው። ድምፀ ሩቅ ነው።
ይርቃል። Okay፣ አሁን ይሰማል?
Earphone ንቀለው። በጣም ይንኮሻኩሻል።
አይ
Earphone mic ህ በጣም በጣም yeah በጣም ይንኮሻኩሻል።
Okay። Okay፣ አሁን ይሰማል?
አሁን ይሰማል።
Okay።
እሺ፣ ከጸሎትስ አኳያ አሁን በሰማያት ኢየሱስ ይጸልያል ብላችሁ አታምኑ?
ለምሳሌ ይለምናል ወይም ደግሞ እየወደቀ ይሰግዳል
ይጸልያል ማለት ይለምናል ማለት ነው። ምን ነው ለምሳሌ brother ይለምናል ማለት ይጸልያል ማለት ነው።
ይነሳል
ይጸልያል ማለት ይለምናል ማለት ነው።
እንደዛ ብለን አናምንም።
እንደዛ ብላችሁ አታምኑ ወይ ነው?
እንደዛ ብለን አናምንም። አሁን በሰማይ ላይ እንደዛ ይለምናል ይጸልያል ብለን አናምንም።
እሺ፣ የኢትዮጵያ ኦርቶዶክስ ግን ይለምናል ይጸልያል ብላ ታምናለች። ምን ትላለህ በዚህ ጉዳይ ላይ?
እስቲ ማስረጃ
አይ አሳያለሁ ማለች።
ማስረጃ ስጠኝ እና
አሳያለሁ እኮ፣ አሳይሃለሁ ነው ብዬ የምልህ። እኔ አሳይሃለሁ ነው ብዬ የምልህ። አታምንም ሳይሆን ጽፋ ያለችው እኔ በደንብ አሳይሃለሁ።
Okay፣ ማስረጃውን አሳይ።
እሺ፣ አንተ ግን ሳሳይህ የምትሰጠውን ምላሽ አሁን ማወቅ እፈልጋለሁ። እንደዛ ጽፋ ብትገኝ ስህተት ነው ወይስ እውነት ነው?
አይ ቤተክርስቲያን አትጽፍም። ምናልባት
ቤተክርስቲያን የጻፈችው ነው የማሳይህ። Officially ካሜራ
በግለሰብ ደረጃ ተጽፎ ሊሆን ይችላል እንጂ ቤተክርስቲያን እንደዚህ አታምንም።
ቤተክርስቲያን ወንድሜ ጊዜ አትፍጅብኝ። ቤተክርስቲያን ነች የጻፈችው።
እሺ ሲኖዶስ ማተብ የመታበትን ታሳየኛለህ።
ሳሳይህ ቤተክርስቲያን እንደጻፈችው ግለሰብ እንዳልጻፈው ቤተክርስቲያን እንደጻፈች ካሜራ ከፍቼ አሳያለሁ። መጽሐፉን፣ ገጹን፣ ምዕራፉን፣ ምንባቡን ማለት ነው። ግን ቤተክርስቲያን የጻፈችውን እንደዚህ ብላ ብትጽፍ ስህተት ነው ወይ ስህተት አይደለም? ከማሳየቴ በፊት።
ቤተክርስቲያን እንደዚህ ብላ አታምንም።
እንደዛ ብላ ነው ብትጽፍ ስህተት ነው ስህተት አይደለም ነው ብዬ የምልህ።
እሺ ማስረጃውን አሳይ።
ስህተት ነው ስህተት አይደለም። ማስረጃውን እንዳሳይህ እንደዚህ ብላ ብትጽፍ አሁን እኔ እንዳልኩ አሁን ኢየሱስ በሰማያት ይለምናል ብላ ብትጽፍና ባሳይህ ስህተት ነው ወይ ስህተት አይደለም? እና ከዛ ወደ መረጃ ልሂድ።
ለምሳሌ እስቲ አሁን ለምሳሌ መጽሐፉ ላይ ያለው ሙሉ ሀሳቡን ንገረኝ። ይጸልያል ስትል ከምን አንጻር ነው ብሎ የጻፉት መጽሐፉ ላይ?
ግድ የለም እኔ ሙሉ ነው የማስነብብህ፣ ላሳይህ ነው።
ካሜራ ከፍቼ ላሳይህ ነው፣ መጽሐፉን ላሳይህ ነው። በግለሰብ የተጻፈ አይደለም። ቤተክርስቲያን ግን እንደዚህ ብላ ብትጽፍ ስህተት ነው ስህተት አይደለም?
ለምሳሌ መስቀል ላይ ሆኖ ያቀረባቸው የልመና ምልጃም አለ ያለ ያውም ያ ይኸውልህ በመስቀል ላይ የሰራው active ነው ብላ የምታምን ከሆነ የቤተ ክርስቲያን ትምህርት ነው።
No፣ በሰማያት አሁን ልመና፣ አሁን በሰማያት ልመና አሁንም አሁንም እየለመነ
ስለዚህ ከዛ አንጻር ከሆነ እቀበለዋለሁ።
ነው አይደለም፣ እንደሱ አይደለም። አሁን በሰማያት ልመና ያደርጋል ብላ ትጸልያለች፣ ማለት ትጽፋለች። ትክክል ናት? ትክክል አይደለችም? እንደዚህ መጽሐፏ
እስቲ እሱን ከመጽሐፉ በኋላ እንወስናለን። አይተነው እንወስናለን።
አይ ንገረኝ፣ ውሳኔህን ንገረኝና ከዛ ላሳይህ። ከሌለ እኔ ዋሽ ሆናለሁ፣ ካልሆነ ደግሞ አንተ ደግሞ አስቀድመህ ውሳኔህን ንገረኝ።
አሁን እዚህ ጋር ሁለት ሀሳብ ነው ያቀረብኩት። ለምሳሌ የቤዛነት ምልጃ አለ፣ የልመና ምልጃ አለ።
እኮ እኔ እሱን አይደለም ያልኩህ። የቤዛነት ምልጃ እኛ ሁላችንም የምንስማማበት ነው። ይሄ የእኛም መጽሐፉ የሚለውም እውነቱ ይሄ ነው። ግን አሁን በሰማያት ኢየሱስ ክርስቶስ ጸሎትና ልመናን ያደርጋል ብላ ቤተክርስቲያን ብትጽፍ ስህተት ነው ወይ ስህተት አይደለም? ዕለት ዕለት አሁን
አሁን በሰማያት ልመና ይቀርባል
አዎ ብላ ብትጽፍ ስህተት ነው ስህተት አይደለም?
ነው ወይስ መስቀል ላይ ሆነው የልመና ምልጃውን ያቀረበው ዘላለም active ነው?
No, no, no። አሁን በሰማይ አማርኛ እንዴት አማርኛ እንዴት ነው? አማርኛ በደንብ አጥርተህ የምትናገር ሰው ነህ ወንድሜ፣ ምንም ልፊያ አትፈልግ። አሁን በሰማያት ጸሎትና ልመናን ያቀርባል ብላ ብትጽፍ ስህተት ነው ስህተት አይደለም?
እኔ personally በሰማይ ላይ ሆኖ ጸሎትን ያቀርባል የሚል እምነት የለኝም። ቤተክርስቲያናችንም አታምንም።
ብላ ብትጽፍ ስህተት ነው ስህተት አይደለም ነው ብዬ የምልህ። ለምን ፈራኸው?
በግለሰብ ደረጃ የሚታይ ስለሆነ ስህተት ነው ብዬ አልፈዋለሁ።
በቤተ ክርስቲያን ግለሰብ አይደለም አሳይ። ቤተ ክርስቲያኒቱ እንደዚህ ብላ ብትጽፍ እና ቢገኝ ስህተት ነው ስህተት አይደለም? ልብ በሉ እዚህ ያላችሁ 900 ሰው፣ ግለሰብ አይደለም እያልኩ ያለሁትን ቤተክርስቲያን ነው። እሱ ቤተክርስቲያን እንደዚህ አትልም ይላል። እኔ ደግሞ ቤተክርስቲያን እንደዚህ ብላ ብትል ስህተት ነው ስህተት አይደለም ብሎ የሚለው ይሄን ስህተት ነው ወይ ስህተት አይደለም ብለህ ካልከኝ አጭር ማለት ነው። ከዛ ካሜራዬን ነው የምከፍተው። ስህተት ነው ስህተት አይደለም?
ያው ቤተክርስቲያን እንደዚህ ብላ አታምንም።
ስህተት ነው ስህተት አይደለም እንደዚህ ብላ ብትጽፍ አሁን ካሜራ ስገልጥ ሳሳይ ቢገኝ ስህተት ነው ወይ ስህተት አይደለም?
ከተገኘ ስህተት ነው። ስህተትም ስል ደግሞ በግለሰብ ደረጃ የተጻፈው ነው እንጂ ቤተክርስቲያን እንደዚህ ብላ እንደማታምን አውቃለሁ።
አይ ግለሰብ አልጻፈም። ግን አሁን አንተም ቤተክርስቲያንህም እንድታፍሩ የቤተክርስቲያን እኔ ግድ የለህም ግለሰብ አይደለም የጻፈው ቤተክርስቲያን ነች የጻፈችው ብዬ ስልህ የኔን ድምፅ ለመስማት አልፈለግም። ግን የምትኮራባት ቤተክርስቲያኔ አትጽፍም ብለህ የምትላት እንዲህ ብላ ጽፋልሃለች። Okay፣ አንዴ ጠብቀኝ። Okay፣ Okay፣ sorry፣ መጽሐፍቶቼ ብዙ ስለሆኑ እስካወጣው ድረስ ማለት ነው የቆየሁትኝ። በጣም ይቅርታ። እሺ ወንድማችን፣ ይሄ መጽሐፍ ምን ይላል? ካሜራ ክፈትና ማነው mic ን ክፈትና አውራኝ። ይሄ መጽሐፍ ምን ይላል?
Okay፣ ድርሳነ ሰንበት ይላል።
እሺ፣ በማን የታተመው ይላል?
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ስርዓት ተዘጋጅቶ፣ okay እሺ።
በማን የታተመው? በደንብ አንብቦ አጨርሰው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ስርዓት ተዘጋጅቶ በትንሣኤ ዘጉባኤ ማተሚያ ቤት በድጋሚ ታተመ ይላል።
ትንሣኤ ዘጉባኤ ማተሚያ ቤት የማን ማተሚያ ቤት ነው?
የኢትዮጵያ ኦርቶዶክስ።
ያ እዚህ የግለሰቦች መጽሐፍቶች ይታተማሉ ወይስ የቤተክርስቲያኒቱ መጽሐፍት ነው የሚታተሙ?
እሱን አይደለም።
ይህ እንግዲህ የቤተክርስቲያኒቱ መጽሐፍት ነው ማለት ነው። ያው okay። በዚህ ክፍል ላይ ይህን እስኪ አንብበው፣ ገጽ 49።
ይህ መጽሐፍ ቅዱስ ሲኖዶስ ያውቋል። ይህን መጽሐፍ
ይሄ ምንድን ነው የሚለው? እየታተመ ነው የሚለው።
እኮ በሲኖዶሱ ተፈቅዷል።
ይሄ በማን የታተመው?
በፓትርያርክ በፓትርያርኩ።
ይሄ በማን የታተመው? በማን የታተመው? ይሄ በማን ይሄ የታተመው? በማን ፍቃድ አግኝቶ ነው? ሼክ መሐመድ ናቸው ፍቃድ የሰጡት ይሄን መጽሐፍ እንዲታተም ወይስ ፓስተር እንትና? አየህ፣ መልሱ እዚህ ታገኘዋለህ ማለት ነው። እምነትና ስርዓት ተዘጋጅቶ ብሎ ካለ እምነትና ስርዓቷ እሺ፣ ምን ይላል ይሄ ገጽ 49 አንብበው። አንብበው ወንድሜ።
እሺ፣ እያነበብኩ ነው።
እንደ አንብበው ለህዝቡ ሁሉ ይስማው።
Okay።
እሺ።
17ኛ ምዕራፍ።
አዎ።
ክርስቲያን ነን ስለሚሉ ሰዎች ከዚህ በኋላ በገሃነም ውስጥ የነበሩ ክርስቲያን ነን እያሉ የክርስቲያን ከመድኃኒታችን ስልጣን ጸሎትን ይጸልያል። እስቲ ይጸልይላቸው ዘንድ መላእክት ያቀርቧቸዋል አለ። ያቀርቧቸዋል አለ። መድኃኒታችን ክርስቶስ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ደስታ ምንድን ነው? ከመንፈስ ቅዱስ ጋር እሺ፣ ወደ ጎን አድርገው ያስታርቃቸው ዘንድ ያቀርባቸዋል። እስቲ ወደዛ ያለው page፣ ከጎኑ ያለውን page።
ግዕዝ ነው። ግዕዝ ታውቃለህ?
Okay፣ ግዕዝ ነው።
አዎ።
Okay፣ አይ አማርኛው ብቻ።
Okay። ይኸው እዚህ ቁጥር ይሄ ቁጥር 1 ነው።
መድኃኒታችን
እዚህ ቁጥር 2 ላይ ነኝ ያሉት አማርኛ ማለት ነው። እሺ።
መድኃኒታችን ጸሎትን ከጸለየላቸው በኋላ መላእክት ወደ አማረች ወደ ተወደደች ምድር ወደ መንግስተ ሰማያት ይወስዳቸዋል።
Okay።
ይቀጥል።
አዎ፣ በዚህ ክፍል ላይ ምን ይላል ታዲያ? ኢየሱስ ጸሎትን ይጸልይላቸዋል አይደል? እም?
ጸሎትን ይጸልይላቸዋል ይላል።
እሺ፣ ከየት ላሉ ሰዎች ነው ጸሎትን ይጸልይላቸው? በገሃነም ውስጥ የነበሩት አይደል? እ?
አንዴ እያነበብኩት ነው።
ያ።
ግለጠው አንዴ። Okay።
እሺ፣ ጌታችን ጸሎትን ይጸልያል አይደል?
ይሄ መጽሐፍ አልቀበለውም። ምክንያቱም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ አይደለም፣ ሲኖዶስም አልፈቀደም።
የነበረ መጽሐፉ ታውቀዋለህ ማለት ነው።
እኔ አላውቀውም።
ያለ ዛሬ አላየኸውም አይደል?
አዎ።
እና ያለ ዛሬ ያላየኸውን መጽሐፍ እንዴት ነው የቤተክርስቲያኒቱ መጽሐፍት አይደለም ብለህ የምትለው? እዚህ ጋር ይኸው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነትና ስርዓት ተዘጋጅቶ በትንሣኤ ዘጉባኤ ማተሚያ ቤት በራሷ ማተሚያ ቤት በራሷ ተዘጋጅቶ በራሷ ማተሚያ ቤት በድጋሚ ነው ታተመ ብሎ የሚል የመጀመሪያ እትም እንኳን አይደለም፣ 2013 ነው ይሄኛው። እንዴት ነው አንተ ከዚህ በፊት መጽሐፉን ሳታየው ቤተክርስቲያኒቱ ይኸው እንደዚህ እያለች እየጻፈች በራሷ ማተሚያ ቤት በራሷ እምነትና ስርዓት ተዘጋጅቶ የታተመን መጽሐፍ አልቀበለውም የቤተክርስቲያኒቱ መጽሐፍት አይደለም ብለህ የምትለው በምን መረጃ ነው? መጽሐፉን ከዚህ በፊት ብታውቀው ኖሮ አውቀዋለሁ ብለህ ትላለህ።
Okay፣ ለምሳሌ አሁን ይሄ መጽሐፍ ፓትርያርኩ የኢትዮጵያ ፓትርያርክ ያጸደቀው ራሱ ያጸደቀው ከሆነ ነው እንጂ የምንቀበለው፣ ያልጸደቀ ከሆነ ይሄ
ይሄ ቤተክርስቲያኒቱ ያጸደቀችው አይደለም ማለት ነው።
የፓትርያርኩ እንዳጸደቀ የሚያሳይ ማስረጃ የለም እዚህ ጋር።
እሺ፣ ስለዚህ ምን እያለ ነው ወንድማችን? በኦርቶዶክስ በትንሣኤ ዘጉባኤ ማተሚያ ቤት ማንም ሰው የፈለገውን የሚያሳትምበት አስተዳደራዊ ነገር የሌለበት።
ይቅርታ ኤርሚ፣ ተአምረ ማርያምን አምጣ። አንዴ ተአምረ ማርያምን አምጣ።
የትኛውን?
አንዱን ዝም ብለህ በትንሣኤ ዘጉባኤ ታተመ አንዱን።
Okay፣ ላይ ነው ያለው።
ሩቅ ነው። እሺ፣ አጠገብ ያለ ወይ ድርሳነ ዑራኤል፣ ድርሳነ ሚካኤል። ወይ ታምረ ኢየሱስ።
Okay፣ ያው እዚህ ጋር Okay፣ ድርሳነ
አጠገብ ያለው።
ከዛ በፊት ግን የመጀመሪያ ገጹን አሳይኝ ገልጠኸው።
ቆይ እናሳያለን። ቆይ
ድርሳነ ሰንበት ላይ።
ቆይ እናሳያለን። እሺ።
ፓትርያርኩ ያጸደቀው መጽሐፍ ብቻ።
እኮ ቆይ አንዴ እናምጣና።
ታምረ ኢየሱስ በተስፋ ገብረስላሴ ነው የታተመው እኔ ጋ ያለው። Okay፣ ቆይ።
አንድ ዝም ብለህ ብቻ በትንሣኤ ዘጉባኤ የታተመ መጽሐፍ ወይ ድርሳን ወይ እኔ ልመክፈት እችላለሁ። ታምረ ድርሳነ ሚካኤል ልክፈት።
ያ ትችላለህ። ድርሳነ ሚካኤል ላይ ነው ያለው። እኔ መጽሐፍ ስለበዛ ላይ እና ታች ነው ያለው።
እሺ።
Yeah።
ቅዱሳን ኤርምያስ እስከሚመለስ tap ና share እያደረጋችሁ ተባረኩ። ጌታ ይባርካችሁ። Tap ኡን በደንብ አድርጋችሁ አሳድጉት፣ share ኡንም ተባረኩልን።
እሺ፣ ተአምረ ማርያም ቤተክርስቲያኒቷ ተአምረ ማርያም የሚባል መጽሐፍ አላት ብለስ አሰማለሁ።
ትሰማለህ?
ተአምረ ማርያም የሚባል መጽሐፍ አላት ቤተክርስቲያኒቷ።
ቀጥል።
አይ፣ ተአምረ ማርያም የሚባል መጽሐፍ አላት የላትም?
ማ?
የኢትዮጵያ ኦርቶዶክስ።
Okay፣ አላታ።
ጥሩ። አሁን ላሳይ ነው የታተመበትን። አሁን ፓትሪያርኩ እዚህ ላይ የፈቀዱበትን ታሳየኛለህ ማለት ነው። የፈቀዱበትን አሳየኝ ስትለው ስለነበረ ማለት ነው ኤርሚን። እና ይኸው ተአምረ ማርያም ጥንታዊ ይዘቱን እንደጠበቀ ይላል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በትንሣኤ ዘጉባኤ ማተሚያ ቤት ታተመ ይላል።
የት ነው የታተመው? ትንሣኤ ዘጉባኤ። ኤርሚያስ ያየው ድርሳነ ሰንበትም ትንሣኤ ዘጉባኤ። ያው ወደ ውስጥ ስንገባ እሺ፣ sorry፣ እሺ፣ ይቅርታ፣ እሺ። ይህ በግዕዝና በአማርኛ ቋንቋ የተዘጋጀው ተአምራትን የያዘ መጽሐፍ ነው ይላል። በብፁዕ ወቅዱስ አቡነ ማትያስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ዘመነ ፕትርክና የታተመ መጽሐፍ እንደሆነ በትንሣኤ ዘጉባኤ እንደሆነ ይናገራል። ይሄ መጽሐፍ የኢትዮጵያ ኦርቶዶክስ ነው ወይስ አይደለም? ወይ ደግሞ ፓትርያርኩ የሚያውቁት ሲኖዶሱ የሚያውቀው መጽሐፍ ነው ወይስ አይደለም?
ቆይ አንዴ እያነበብኩት ነው።
እሺ።
እሺ።
የኢትዮጵያ ኦርቶዶክስ ቤተክርስቲያን ፓትርያርኩ የሚያውቁት መጽሐፍ ነው ወይስ አይደለም?
Okay፣ እሺ፣ ልክ ነው።
አይ እሺ ሳይሆን አዎ ወይም አይ እንድትለኝ ነው።
Okay፣ አዎ።
ትክክል ነው አይደል?
ትክክል ነው። ይሄ
አሁን እዚህ ላይ ፓትርያርኩ የፈቀዱበት ወይ ፊርማ ወይ ማተም አለ እዚህ ጋር ትክክል ነው ስትለኝ አንተ?
ፊርማ ወይ ማተብም የለም።
ፊርማ ወይ ማተም የለም፣ ግን ትክክል ነው ብለኸኛል። የኢትዮጵያ ኦርቶዶክስ በፓትርያርኩ ወይም ደግሞ ሲኖዶሱ የሚያውቀው መጽሐፍ ነው ብለኛል አይደል? ፊርማ ወይም ማተም ሳይኖር ማለት ነው።
No፣ ፊርማ ወይ ማተብ ከሌለበትም ድጋሚ አልቀበልም።
ይሄው አሁን እኮ ይሄ ትክክል ነው ሲኖዶሱ የሚያውቀው መጽሐፍ ነው ስትለኝ እኮ ፊርማ አይተህ አይደለም አይደል?
Okay፣ የተጻፈውን part አይቼው ነው።
ምኑ ነው አሁን ሲኖዶሱ የሚያውቀው ነው መጽሐፍ? የሚያውቀው መጽሐፍ ነው።
ለምሳሌ ምን ይላል?
እሺ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ዘመነ ፓትርያርክነት ይልና ዓመተ ምሕረት ይጠቅሳል። አሁን ጽሁፍ ብቻ ነው ያለው፣ ማተብም ምንም stamp ምናምን የለውም።
ገብቶኛል እኮ እሱ ሳይኖር አዎ ፓትርያርኩ ወይ ደግሞ ሲኖዶሱ የሚያውቀው መጽሐፍ ነው ብለኛል። ይሄን አይደል?
የሲኖዶሱ ማተብ ከሌለበት በምን ማረጋገጫ ይኖራል?
አንተ እሱን እኮ ነው የምልህ እኮ በምን አረጋግጠህ ነው አዎ ያልከኝ ቅድም? አዎ ሲኖዶሱ የሚያውቀው መጽሐፍ ነው አልከኝ እኮ ቅድም። እንደዛ ስትለኝ
ሲኖዶስ የሚያውቀው መጽሐፍቶች በሙሉ stamp ይኖራቸዋል።
እኮ አንተ አዎ ሲኖዶሱ የሚያውቀው ነው ብለኝ ነበር አይደል? ቅድም መጀመሪያ ላይ።
የተጻፈውን part አይቼ ነው። ይሄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ የሚለውን ይሄ የተጻፈውን አይቼ ነው። የሲኖዶስ ግን ደግሞ stamp የለውም።
እኮ ይሄ ጽሁፍ ይሄ መኖሩ ግን በቃ የቤተክርስቲያኒቷ መጽሐፍ እንደሆነ ወይ ደግሞ ሲኖዶሱ የሚያውቀው መጽሐፍ እንደሆነ አረጋግጦልሃል ማለት ነው።
Stamp Stamp ከሌለው ማረጋገጥ አይቻልም።
እኮ እሺ የቤተክርስቲያኒቷ መጽሐፍ አይደለም በለኛ። እንደዛ ከሆነ ደግሞ እሺ።
የቤተክርስቲያኒቷ መጽሐፍ መሆኑ የሚታወቀው stamp ሲኖረው ነው የሲኖዶሱ።
እኮ አይደለም በለኝ፣ ችግር የለውም። አይደለም በለኝ፣ የቤተክርስቲያኒቷ መጽሐፍ አይደለም በለኝ።
Okay፣ አይደለም። አይደለም።
Okay፣ ይሄ ታምረ ማርያም የቤተክርስቲያኒቷ መጽሐፍ አይደለም።
ማተብ ስላልተመታበት አይደለም።
እኮ አይደለም። ይሄ
ሲኖዶሱ አያውቅም።
ሲኖዶስ አያውቀውም። የኢትዮጵያ ኦርቶዶክስ እሺ፣ በትንሣኤ ዘጉባኤ ማተሚያ ቤት ማን ናቸው የሚያሳትሙት? ጴንጤዎች ወይስ ሙስሊሞች? ቅድም ትንሣኤ ዘጉባኤ የኦርቶዶክስ ማተሚያ ቤት ነው ስላልክ ማለት ነው። አሁን ይሄ በቃ የኦርቶዶክስ አይደለም ብልሃል።
እኔ አላውቅም።
ወይ ኦርቶዶክስ ነው ማለት አይቻልም። ከዚህ በኋላ ድጋሚ አቀይርም ሀሳብ። በትንሣኤ ዘጉባኤ ማተሚያ
ትንሣኤ ዘጉባኤ እኔ I don't know፣ የኢትዮጵያ ኦርቶዶክስ ነው አላልኩም።
አይ ቅድም ከኤርሚ እንዴ ቅድም ከኤርሚ ጋር
ምን ብዬ ነበር ከኤርሚ ጋር ያወራሁት?
ትንሣኤ ዘጉባኤ የማን ማተሚያ ቤት ነው ሲልክ የኦርቶዶክስ አልከው አይደል?
አላልኩትም።
አላልከውም? እሺ ቀየርክ። እሺ የማን ማተሚያ ቤት ነው ትንሣኤ ዘጉባኤ?
አላውቅም።
ኧረ ብለሃል፣ ኧረ ብለሃል፣ ኧረ ብለሃል። አንተ ማንን ነው አሁን የምትጠቀመው? Record ሁሉ አድርገናል። እሺ
Record ካለ ማየት ይቻላል። እንደዛ ስል Record ካለ ማየት ይቻላል።
አላልክም? አላልክም?
አላልኩም።
ማተሚያ ቤቱ የማን ነው ብለህ ነው የምትለው? የአንዋር መስጊድ።
እሺ record
ማተሚያ ቤቱን ስጠይቀኝ እንደማላውቅ ነው የነገርኩህ።
በቃ record እናውጣ አይደል? Record እናውጣ። ፈቃደኛ ነህ? Record እናውጣ። Live ላይ አዎ live ላይ እየተላለፈ ስለሆነ ፕሮግራማችን record ማውጣት ይችላል።
Record ካለ Record ካለ መስማት ፈልጋለሁ።
እሺ ላሰማህ። እሺ ላውጣ። በቃ ዳኒ live ላይ ያስተላለፈው ስለሆነ ማሰማት ይችላል።
እስማ
ብሩኬ፣
ወይ።
የዚህ ልጅ intention እንደዚህ ነው ማለት አልፈልግም፣ ግን ምናልባት የእኛን አገልግሎት የሚጠራጠሩ ካሉ፣ እዚህ ጋር ያለውን የምናቀርባቸውን document ኦች የሚጠራጠሩ ካሉ እኮ live ላይ እንደዚህ መጽሐፎቹን ማሳየታችን ለእነሱ የትልቅ ድል ነው። ምክንያቱም ይሄው መጽሐፉ፣ ይሄው ክፍሉ፣ ይሄው ብለን ስናሳይ ያንን ቀድተው አይ ዋናው መጽሐፍ ላይ እንዲህ ነው ብለው የሚያስተያዩበት መረጃ እየተውላቸው ነው ያሉት። አንደኛ confidence ኣችንን ያሳያል። ሁለተኛ ነገር ደግሞ ማንም አደባባይ ላይ በዚህ መልኩ መረጃዎችን አያወጣም። ስለዚህ የልጁ intention ነው ማለት ባልፈልግም እንደዚህ ማለት ስራ አጥተን መጽሐፍትን ከፍተን እናንተን የምናታልልበት ወንጌል ስራ አይደለም የከፈትነው። ስለዚህ መጽሐፉን መጠራጠር በራሱ ራሳችሁንም እንደመጠራጠር ነው። አንደኛ። ሁለተኛ መረጃው ትክክል አይደለም ብላችሁ ማሰብ አትችሉ። Confidence ኣችን በራሱ የሚናገረው ነገር አለ። ላቀረብነው መረጃ ደግሞ አመቺ የሆነ የቪዲዮ መረጃ ወይም አሻራ እየተውንላችሁ ነው ያለው። ሌላ ቀን ቤት ስትከፍቱ የሚሆን እኛ ጋር ስትመጡ ይኸው ባለፈው ያሳያችሁት መጽሐፍ እውነተኛው ግን ይሄ ነው ብላችሁ የምታሳዩበትን መረጃ እየተውንላችሁ ነው ያለሁት። ባጭሩ ምንም የምንዋሽበት ምክንያት የለም። አለ ካላችሁ ይኸው ተትቶላችኋል ጥሩ አሻራ። ስለዚህ እንደዚህ አይነት ጉንጭ አልፋ እንትኖች ጊዜ እየወሰደብን የሚቀጥል ይመስለኛል ለወደፊቱ።
ዳጊ ተቀብያለሁ፣ ተቀብያለሁ። ሀሳብ ትክክል ነህ።
አዎ፣ ባጭሩ ምናልባት summarize ላድርገው። ባጭሩ እዚህ ጋር መረጃ ማሳየት boldness ያለው ሰው ባጭሩ ውሸታም ሊሆን አይችልም። ምክንያቱም መዋረድ ካልፈለገ በስተቀረ መጽሐፍ ገልጦ እንዳያሳየህ። ምክንያቱም አንተ ይህን መረጃ ወስደህ ይኸው ጴንጤዎቹ እንዲህ እንዲህ እያሉ መጽሐፋችንን የሌለ መጽሐፍ ራሳቸው አትመው ራሳቸው እንትን ብለው ብለህ የምታሳይበት አሻራ እየተውንልህ ነው። አንደኛ እንደዚህ አይነት ሞኝም አይደለንም። ሁለተኛ በማታለል ወንጌልም የለም። ሶስተኛ ልብህ ያውቀዋል መረጃው የእውነት እንደሆነና እንዲህ አይነት ጉንጭ አልፋ ነገሮች ጊዜ በጣም ይወስዳሉ እና ከፈለገ ውሸት ነው የሚል ሰው መረጃ ይዞ መጥቶ መጽሐፍ ስንገልጥ የራሱን ከጎን ገልጦ ማሳየት ይችላል እንጂ አሁን ለአንተ ብለን record የምንከፍትበት ወደኋላ እየተመለስን የምንምልበት እጅ የምንመታበት ምክንያት የለም ብዬ ነው የማስበው።
አዎ፣ ምናልባት እሱ ብሌስ እንዴት ነህ? ሰላም ብያለሁ። አንተ የምታውቀው መጽሐፍ ይኖራል እንዴ? እንትን ማህተም ያለበት ፓትርያርኩ ማህተማቸውን አሳርፎ ለህዝቡ የሰጡት መጽሐፍ አንተ እጅ ላይ አለ እንዴ? እሱን ብናየው ደስ ይለኛል።
Okay፣ መጽሐፉ ያው ቤተክርስቲያን ያለው እሱን ያው በአካል ወይም ደግሞ ቀርጬው ማሳየት እችላለሁ። አሁን እጄ ላይ የለም።
ምንም መጽሐፍ የለም? ቤት ውስጥ አንድ መጽሐፍ የለም? የኦርቶዶክስ መጽሐፍ?
እጄ ላይ የለም። አሁን እንደዚህ አይነት መጽሐፍ የለም።
እኮ የኦርቶዶክስ መጽሐፍ ምንም የለም እጅ ላይ?
እኔ ለጊዜው መጽሐፍ ቅዱስ ነው ያለኝ።
Okay። ስለዚህ ትንሽ ያስቸግራል። መጽሐፍ የኦርቶዶክስ መጽሐፍ ሳትይዝ ራሱ ቤት። እሺ መልካም። ለማንኛውም ግን ይህን በደንብ boldly ቅድም ዳጊ እንዳለው የፓትርያርኩ ማህተም ተደርጎ የሚሸጥ መጽሐፍ የለም ወዳጄ። እንደዚህ አይነት መጽሐፍ የለም። ፓትርያርኩ ማህተም አድርጎ የሚሸጥ መጽሐፍ የለም። ስለዚህ ምናልባት 5 ኪሎ አይደል ህብረት የምታደርገው Coptic Church?
አዎ።
እዛ ህብረት የምታደርግ ከሆነ ቤተ ክህነቱን ታውቀዋለህ?
አዎ አውቀዋለሁ።
በቃ እንደው በቅንነት ልይልህና ቤተ ክህነቱ የምታውቀው ከሆነ እዛ ቤተ ክህነት እንደው ቅዳሴ ስትገባ ትንሣኤ ዘጉባኤ ማተሚያ ቤት የማን ማተሚያ ቤት ነው ብለህ ብትጠይቃቸው ይነግሩሃል። እዛ ማተሚያ ቤት የሚወጡ መጽሐፎች በሲኖዶስ እውቅና ያለው፣ በሊቃውንት ጉባኤ የታረመ፣ ቤተክርስቲያኒቷ የኔ መጽሐፍ ነው ብላ የምታምነው መጽሐፎች ብቻ ናቸው የሚታተሙት። ከዛ ውጪ የማንም መጽሐፍ አይታተምም። ቤተክርስቲያኒቷ የማታውቀው በቤተክርስቲያኒቷ ያልታረመ መጽሐፍ በትንሣኤ ዘጉባኤ አያልፍም። በትንሣኤ ዘጉባኤ አያልፍምና ሂድና ጠይቃ ከዛኛ የነገርን ነገር እውነት መሆኑን ትረዳዋለህ። ምናልባት አንተ ከኮፕቲክ ስለሆነ የመጣው ከኮፕቲክ አንጻር በኢየሱስ ምልጃ የተወሰነ ነገር እናውራ።
Eastern ከ Eastern እንጀምር እስቲ። Eastern Orthodox ኢየሱስ አሁን በሰማይ ይጸልያል ብላ እንደምታምን ታውቃለህ ወይም ታምናለህ? እንደዛ ነገር የምታውቀው ነገር መረጃው አለ? እያወራ ከሆነ maybe mute ላይ ነው ያለው።
ብለስ አለ አስቸግረው ይሆናል ሜሎንስ ብለስ ይሰማል። Okay።
አሁን የት እንዴ ብሌስ ለመጠየቅ ነገ ይደርሳል፣ ነገ ይደርሳል ወንዳጄ። አሁን ከቻልክ ብናወራ ጥሩ ነበር። እሺ በቃ የለም ማለት ነው እንግዲህ ከሌላ ሰው ጋር እናውራ። በኮፕቲክና በ Eastern Orthodox ብናወራ ጥሩ ነበር። የራሳቸው መጽሐፍ ራሱ ምን ይላል ስለ ኢየሱስ ጸሎት የሚለውን ብናወራበት አሪፍ ነበር፣ ግን አልቻልም ወይም ሄደዋል ማለት ነው።
ሜሎስ እየጠበቅነው ነው። እውነትም ሌላ ከማግባታችን በፊት እድል እንስጠውና ብለስ ከሰማ ክፈትና በክብር እያወራህ ነው መልስለት፣ ካልሆነ እንትን የለኝም በልና በቃ እናውርድ። ተባረክ።
እሺ I think በቃ ይውረድ። አይዞን ማለት ተረዱት፣ ያለበትን ነገርም መረዳት አስፈላጊ ነው ብዬ አስባለሁ። አየር ላይ ያለችው ቲክቶክ ምድር ላይ ካለችው ጋር የማትገናኝ ናትና እሱን በአንዴ process አድርጎ ለመቀበል I think ጊዜ የሚያስፈልግ አይመስላችሁም? Need time በደንብ ማለት ነው። እና ትንሽ process አድርጎ ዋጥ እስኪያደርጋት ድረስ ጊዜ ይፈልጋል፣ ጊዜ ይፈልጋል። So አይዞህ ነው ማለት ያለብን እንጂ ከዚህ በላይ ብዙ ወንድማችን ነው ደግሞ ማሰብ አለብን። ከዚህ በላይ መጨነቅ የለበትም guys፣ ብዙ መጨነቅ የለበትም። መረዳት አለብን፣ መረዳት አለብን። ሌላ ኦርቶዶክሳዊ ካለ ግን ልቀበልላችሁ። እሺ አለ ሌላ ኦርቶዶክሳዊ ካለ አንድ ቁጥር ጻፍልን። በተለይ ቤተክርስቲያኒቷን መምህሯን፣ ቤተክርስቲያኒቷን ትምህርቷን የሚያውቅ ሰው ምናምን ማለት ነው። በክርስቶስ ኢየሱስ ምልጃ ላይ መሞገት እችላለሁ የሚል ኦርቶዶክሳዊ ካለ ሌሎቻችን በጣም share አድርጉት። እዚህ ያላችሁ ኦርቶዶክሳውያንም ወደ መምህራኖቻችሁ በጣም share አድርጉ። እኛም ደግሞ share እናድርግ። ክርስቲያኖች በጣም share ይደረግ። አሁን ጥቂት ሰው ነው share ላይ እያየው ያለሁት እና ጥቂት ሰው ነው እኔ ጋር የሚታየኝ። ደጋግሞ ደጋግሞ share የሚያደርጉ ሰዎች በጣም የተወሰኑ ሰዎች ናቸው። So ብዙ ሰው ነው ያለው፣ ግን tap tap ኡም ገና ነው፣ share ኡም ገና ነው እና comment ላይ engage ከምናደርግ በጌታ ፍቅር ጠይቃችኋለሁ፣ share አድርጉ። በቃ share ካረጋችሁ ብዙ ሰዎች ጋር ስለምንደርስ ማለት ነው እና እኔ ጋር 8000 አካባቢ ላይ ቆመዋል share ኡ። ስለዚህ share ብታደርጉት ለብዙ ሰዎች እንደርሳለን። ጸጋ ይብዛላችሁ። እሺ ሌላ ኦርቶዶክሳዊ ካለ አንድ ቁጥር ይጻፍልን። Moderator ኦች የወንጌል አማኝ ያልሆነ አለ request ላይ የላከ ካለ እስቲ ያስገቡ። ጸጋ ይብዛላችሁ።
ሰላም።
እሺ ጆሲ እንዴት ነህ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። ከየት ቤተ እምነት ወዳጅ?
ኦርቶዶክስ።
እሺ፣ እንኳን ደህና መጣ።
ኦርቶዶክስ።
እንኳን ደህና መጣ ወንድም አለ።
እንኳን ደህና ቆየህ።
እሺ፣ ኢየሱስ ክርስቶስ አሁን ይለምናል?
ይለምናል የሚለው ፈራጅ ነው በሚለው ይታመናል በኦርቶዶክስ ቤተክርስቲያን እና ላብራራልህ ግን በመልካም ማለት ሀሳባችን ብንገላለጽ ጥሩ ነው ብዬ አስባለሁ።
አይ እኔ አልጠየቅኩም። ኢየሱስ አሁን ፈራጅ ነው ወይ ነው ያልኩህ። ኢየሱስ አሁን ፈራጅ ነው?
አዎ ፈራጅ ነው።
Okay፣ ፈራጅ ነው። እሺ፣ ኢየሱስ ክርስቶስ አሁን ይለምናል?
ፈራጅ ነው ሲባል አዎ፣ እሺ።
ኢየሱስ አሁን ይለምናል?
የቃላት ጨዋታ ይሆናል። ልክ ነህ። ይለምናል የሚለውም ይፈርዳል የሚለውንም በሁለቱም ሀሳብ ስማ። እኔ አሁን ለምሳሌ ጓደኛዬ ፕሮቴስታንት ነች፣ እኔ ኦርቶዶክስ ነኝ እና ሀሳቦችን በነፃነት መካፈሉ ጥሩ ነው ብዬ አስባለሁ እና በሁለቱም ሀሳብ እስማማለሁ። እኔ ማለት የቃላት ጨዋታ ብቻ ስለሆነ ማለት ነው።
አሁን ኢየሱስ ይለምናል ወይ ነው ወንድም አለም ጥያቄው ጆሲዬ።
አዎ ሁለቱም ይለምናልም ይፈርዳልም።
So ኢየሱስ ክርስቶስ በዚህ ሰዓት ይለምናል ብለህ ታምናለህ? Alright። እሺ፣ አማላጅ ነው ኢየሱስ?
አማላጅ ነው። ልክ አዎ፣ ሀሳቡን እያሽ ላስረዳ ያልኩበትን ምክንያት ላስረዳ።
ታስረዳኛለህ።
ከዛ ወደ የፈለግከውን ጠይቅ።
ሀሳብን ልስማውና ከዛ ጥያቄ ከፈጠረብኝ ጠይቅሃለሁ። ኢየሱስ ክርስቶስ በዚህ ሰዓት አማላጅ ነው?
አዎ እሺ ይለምናል። እሺ ይለምናል።
እሺ፣ ኢየሱስ ክርስቶስ በዚህ ሰዓትስ አማላጅ ነው ወይ?
አማላጅ ነው።
Okay። So አንድ አይነት
አማላጅ ነው፣ ፈራጅም ነው።
ፈራጅም ነው። Okay። እሺ።
እሺ ላስረዳ ግን ላስረዳ
ስለዚህ ምንም አንድ አይነት አሁን እኔ የማምነውን ነገር ነው የነገርከኝና እኔም እንደዚህ አምናለሁ። ክርስቲያንም እንደዚህ እኛ ክርስቲያኖች እንደዚህ እናምናለን።
እኮ ላስረዳ መጀመሪያ
አሀ፣ እኔ የምረዳውን ነገር ነው የምታስረዳኝ።
እኮ ብንረዳዳ ግን አይሻልም? መልካም ብንሆን ማለት በመልካምነት ሀሳብን ብነግርህ maybe በምን አንጻር ነው አማላጅ ያልከው፣ በምን አንጻር ነው ፈራጅ ያልከው የሚለውን የእኔ መረዳት ከአንተ መረዳት ሊለይ ይችላል አይደል? ካልተሳሳትኩ።
እሺ እኮ አሁን ኢየሱስ አማላጅ ነው ወይ ብዬ ስጠይቅህ አዎ አልከኝ። በቃ እኔም ይሄንን ነው የማምነው እኮ። You don't have explain ማድረግ አይኖርብህም። የማምነውን ነገር እንዴት explain ታደርግልኛለህ?
እሺ አማላጅ ነው ካልክ እሺ እንዴት ነው የሚያማልደው?
አሁን በዚህ ሰዓት
ይለምናል አሁን
ሁለቱንም እኮ አልከኝ።
ይለምናል ብለህ ታምናለህ?
ይለምናልም ይለምናልም ደግሞም ያማልዳልም እኮ አልከኝ። አንተ ራስህ በአንደበትህ አንተ እኮ ነው ያልከው፣ እኔ አይደለም።
አዎ ብዬ አይ እኔም እንደዛ ነው የምቀበለው ስትለኝ ገብቶኛል።
ስለ ክርስቶስ ኢየሱስ ምልጃ እኔ አሁናዊ ምልጃ አዎ አዎ፣ ኢየሱስ ክርስቶስ አሁን በዚህ ሰዓት ላይ አዎ ይማልዳል ወይ ብዬ ስጠይቅህ አዎ አልከኝ።
እንደዛ ስትለኝ እኔ ደግሞ ምን አልኩ?
ስለዚህ ስለ ምልጃው ለእኔ አሁናዊ ምልጃው የክርስቶስ ኢየሱስ ምልጃን explain ማድረግ አይጠበቅብህም ነው የምልህ። ሌላ የማያምን ሰው ይግባና እናውራ አይሻልም ጆሲዬ?
ይለምናል አንተ በምትለው እይታ አይደለም እኔ ይለምናል እያልኩ ያሉት ለዛ ነው።
እኔ እኮ ይለምናል ስላልሰማኸኝም brother። እሺ what's your point ንገረኝ። እሺ።
Okay እሺ thank you። አማላጅ ነው ሲባል አማላጅ የምንለው አንዴ በመስቀሉ ስራ በተሰራው ስራ ላይ ያ ስራ አሁንም ድረስ ይለምናል እንላለን፣ ያማልዳል እንላለን። ያኛውን ግን ይፈርዳል የሚለው ግን ሀሳብ ከምን አንጻር ነው? የጸሎታችን ሰሚ እሱ ነው የሚለው ነው። አሁን ላይ ግን ክርስቶስ ስለኛ አብን ይለምናል ወይም ደግሞ በምድር ላይ በተመላለሰበት ጊዜ አብን ይለምናል ብለን ግን አናምንም። አማላጅ የሚለው ቃል የሚመጣው ምን ላይ ነው? የመስቀሉን ስራ ነው አማላጅ ብለን የምንቆጥረው። እኔ ይህንን አስተምሮ ነው የማምነው። እንግዲህ በኦርቶዶክስ ሌላ ከሆነ ንገረኝ።
እሺ ያው አሁን ትንሽ ተደባለቀብን፣ ያመንከውን ካድከው። So ቤተክርስቲያን በዚህ ሰዓት ክርስቶስ ኢየሱስ እንደሚለምን ታምናለች። ስለ ምዕመናን እንደሚለምን ቅድም የተነበበውን መጽሐፍ
እንዴት? እሺ አስረዳኝ እስኪ።
ያው ቤተክርስቲያንን ናት የምትለው፣ እኛ አይደለም፣ እኛ አይደለም።
Okay ልክ ነህ። እሺ።
ሰው ክርስቲያን የምንባለው ዛሬ እዚህ ውስጥ ያለነው ሁላችንም ክርስቲያን የምንባለው አይደለ? የክርስቲያን ህብረተሰቦች ስለሆንን አይደል? የኛ ሀሳብ ነው ክርስቲያን የሚያስብለን እንጂ የሆነ ቦታ ላይ የተጻፈ ጽሁፍ ክርስቲያን ያ ነው ክርስቲያን የሚወክለው አይባልም። ሀሳቤን ከተረዳኸኝ መጀመሪያ በመልካምነት ሰዎች እንዴት ነው ስለዚህ ነገር ክርስቲያኖች እንዴት ነው ስለዚህ አይነት ነገሮች የሚረዱት፣ ስለ ገድላት ስለ ተአምራት የምንረዳበትን መንገድ ልናውቅ ይገባል። በመጀመሪያ ኦርቶዶክሶች እንዴት ነው የሚረዱት? እኔ እንደ አንድ ኦርቶዶክስ፣ እኔ ጠንካራ ኦርቶዶክስ አይደለሁም፣ normal ኦርቶዶክስ ነኝ። ግን ብዙ ቤተክርስቲያን የሚሄድ ሰው ነኝ። ግን ስለ አንድ ገድል ብዙ የማላውቃቸው ገድላቶች አሉ። ምንድን ነው ኦርቶዶክስ ያደረገኝ አልከኝ ግን የቤተክርስቲያኗ ሲሄድ የሚመለከቱ ትምህርቶች ናቸው።
እኮ አሁን explain ነው እያደረክ ያለው እና እኔ ማለት አንተ አለማወቅ ቤተክርስቲያን አታስተምርም ማለት አይደለም። ይኸው እያሳየን ያለ ነው የቤተክርስቲያንህን document ነው። Okay፣ ምን ማለት ነው? ቤተክርስቲያን ታስተምራለች ማለት ነው። ቆይ አንዴ brother። Okay፣ ቤተክርስቲያን መጽሐፍት Okay፣ ስሜት አያቱን brother። Okay፣ ቤተክርስቲያን መጽሐፍቷ ከሆነ የምታምንበትን ነገር ነው የጻፈችው ማለት ነው። መቼስ ቤተክርስቲያን የማታምንበትን ነገር አይደለም የጻፈችው፣ ስለምታምንበትና ሃይማኖታዊ ስርዓት ውስጥ አሁንም ስላለ ነው ይሄን ነገር ያስቀመጠችው። አንድም ቦታ ላይ አውግዛ እነኝን መጽሐፍቶች አልቀበልም ብላ ስትናገር አይታት አታውቅም። የአብዛኛው ኦርቶዶክሳዊ ችግር ምንድነው ካልከኝ እንኳን አይደለም ገድላትና ታምራትን መጽሐፍ ቅዱስንም ምን አልከኝ?
ሉተር የጻፈውን ሁሉ ታምናለህ? በሉተር የተጻፈውን ታምናለህ? ሁሉንም?
ድምጽ
በካልቪን
ድምጽ
በሉተር ወይ በካልቪን የተጻፉትን ሁሉ ታምናለህ? ትቀበላለህ?
ያ እኛ እኮ እንለያለን። አሁን ስለ ወንጌላዊ አማኝ ስለ ወንጌላውያን አማኞች የምታወራ ከሆነ እኛ መሰረታችን የምንመራበት የእግዚአብሔር ቃል የሆነ ሚዛን አለ። Okay፣ አሁን እያወራን ያለነው ስለ ኦርቶዶክስ ቤተክርስቲያን። ኦርቶዶክስ ቤተክርስቲያን መጽሐፍ ቅዱስ ብቻ ብላ የምታምን አይደለች። ቆይ አንዴ ጆሴ፣ ከጠየቅ መስማት አለብህ። ካልሆነ ግን ምን አልከኝ? ከጠየቅ መስማት አለብህ።
አንተማ አልነገርከኝም።
አዎ እኮ ስለዚህ ኦርቶዶክስ ደግሞ መጽሐፍ ቅዱስ ብቻ ብላ የምታምን ቤተክርስቲያን አይደለችማ ወንድም አለ። ቤተክርስቲያኗ መጽሐፍ ቅዱስ አሁን ቲክቶክ ላይ ያለችው ኦርቶዶክስ ናት። ገባ? ኦርቶዶክስ ይሄ ቲክቶክ ላይ ያለችው ኦርቶዶክስ ናት። አሁን መጽሐፍ ቅዱስ ብቻ የምትል እያስመሰላችሁ ያላችሁት እሷ ናት። Okay፣ መሬት ላይ ያለችው ኦርቶዶክስ መጽሐፍ ቅዱስን ብቻ መሰረት ያደረገች ቤተክርስቲያን አይደለችም ያለችው። ስለዚህ እናንተ የእሷን መጽሐፍቶች አለማወቃችሁ ቤተክርስቲያኒቷ አታስተምርም የሚል መደምደሚያ የላትም። ስለምታስተምር ነው መጽሐፍቶቿ still ያሉት ማለት ነው። አውግዛም አታውቅም። እነኚህ መጽሐፍቶች even የታተሙት በግለሰብ አይደለም፣ በቤተክርስቲያኒቷ ነው። So ስለዚህ ያለን አማራጭ ያለን ሐሳብ ምንድነው? አንደኛ ቤተክርስቲያናችሁን እወቁ። ለምሳሌ ብታውቁ ከኛ ጋር even አትከራከሩም። የክርስቶስ ኢየሱስን አማላጅነት በተወሰነ ደረጃ understand ታደርጉታላችሁ። ከምን የተነሳ እንዴ ይሄው የኛ ቤተክርስቲያን ራሱ እኮ ይለምናል እያለች ነው ቤተክርስቲያኔ። እኛን የምትከሱበት ነገር እናንተ የራሳችሁ ቤተክርስቲያን የሚለምንበትን ሐሳብ እያሳየቻችሁ ነው። ስለዚህ ቤተክርስቲያኔ ካለችማ የወንጌል አማኞች ትክክል ናቸው ማለት ነው ወደሚለው ትምህርት ትመጣለህ ማለት ነው። እኛ ትክክል መሆናችን ሳይሆን ቁም ነገሩ መጽሐፍ ቅዱስ የክርስቶስ ኢየሱስን አሁናዊ አማላጅነት ስለሚናገርና ስለሚያስረዳ ነው። እኛ ትክክል ያደረግነው እኛ ትክክል ሆነን ሳይሆን መጽሐፍ ቅዱሱ ትክክል የሆነውን ሐሳብ ተቀብለን ስላመንን ነው። ስለዚህ አሁን ጉዳዩ ምንድነው? መጽሐፍ ቅዱስ ትክክል ነው፣ ኢየሱስ ክርስቶስ አሁንም ያማልዳል ይላል ነው እያለ ነው ያለነው። So ከዛ አንጻር ተረዳው ማለት ነው brother።
እሺ ጥያቄ ልጠይቀው።
እሺ ምንድነው ጥያቄ? ምንድነው ጥያቄ?
እሺ ግራ የሚገባኝ ነገር ስለሆነ ነው። በሉተር የጻፋቸውን ነገሮች ሁሉ ትቀበላለህ?
ስለኔ ነው የጠየቀኝ? እሺ እኛ የወንጌል አማኞች ነን። እኛ የወንጌል አማኞች ማለት ማንም ሰው ይጻፈው የጻፈው ሰው በእግዚአብሔር ቃል ይዳኛል። የእግዚአብሔር ቃል proof ካደረገልን እንቀበላለን። እኛ አባቶችን የምንቀበል ሰዎች ነን። የአባቶች ንግግር ግን የሚዳኘው በምንድን ነው? በእግዚአብሔር ቃል። መጽሐፍ ቅዱስ እንደዚህ አስተምሯል ወይ ተናግሯል ብለን ነው ምን ዳኘው ማለት ነው። So ጥያቄ ይሄ ከሆነ simple ነው። ማንም ይጻፈው ማን ሉተር ይበለው ማንም ይበለው በእግዚአብሔር ቃል መሰረት ነው የሚዳኘው። ከተዳኘ በኋላ ነው accept የምናደርገው ማለት ነውና ወደ ሐሳቡ እንመለስ። ለክርስቶስ ኢየሱስ ምልጃ እሱን እያወራን ስለሆነ
ይህ ማለት በቃ አንድ ያስጨርሰኛል፣ ከዛ ትመልሳለህ። ይህ ማለት እዛች አንድ ቦታ ላይ የተጻፈችዋን ሀሳብ ብቻ አንዷን ሀሳብ ልተዋት ትችላለህ ማለት ነው።
ሁሉንም ልተወው እችላለሁ። እኔ የወንጌል አማኝ ነኝ እኮ አልኩ። መጽሐፍ ቅዱስን ብቻ ብለን የምንቀበል አማኞች ነን።
ገብቶኛል። እሱም አሁን ለምሳሌ ሉተር ስለ ህፃናት ጥምቀት የሚያስተምረውን ያን part ላትቀበለው ትችላለህ አይደል?
በቃ በእግዚአብሔር ቃል ነው የምንዳኘው አልኩ።
መጽሐፍ ቅዱስ ብቻ ያለውን part ትቀበላለህ። ሉተር
ምንም በምንም topic ይበል ማንም ይበል ማንም ያወራው የሚመዘነው በእግዚአብሔር ቃል ነው። አንተ ግን አሁን የወንጌል አማኝ አይደለህም። መጽሐፍ ቅዱስ ብቻ ብለህ የምታምን ሰው አይደለህም። መጽሐፍ ቅዱስ ብቻ ብለህ የምታምን ነህ ጆሲ? ቀይራል ቤተ እምነት
አልቀየርኩም።
ነህ? አልቀየርክም አይደል? ስለዚህ እንደ ወንጌል አማኝ act ማድረግ የለብህም።
አልቀየርኩም።
ቤተክርስቲያን መጽሐፍ ቅዱስ ብቻ ብላ የምትቀበል ቤተክርስቲያን አይደለችም። ከሆነች ንገሩን በአደባባይ ጸጋ ብቻ፣ እምነት ብቻ፣ መጽሐፍ ቅዱስ ብቻ፣ ክብር ለእግዚአብሔር ብቻ፣ ኢየሱስ ክርስቶስ ብቻ ብላችሁ የምታምኑ ከሆነ ንገሩን፣ ደስ ይለናል። ግን አይደላችሁም። ስለዚህ ከገድላት ቤተክርስቲያን ከምታምንባቸው መጽሐፍቶች ሲነሳ እንደ ማስረጃ you should accept okay። ለምን እናንተ የወንጌል አማኞች ስላልሆናችሁ ቤተክርስቲያን የምትቀበለውን መጽሐፍ የመቀበል ግዴታ ስላለባችሁ ማለት ነው። ወንድም ማለት ግልጽ ነው።
እሺ።
እሺ፣ ወደ ሐሳቡ እንመለስ።
ብንደማመጥ ጥሩ ነው።
ያ ተደማመጥን brother። ሌላ ሐሳብ ካለ ግን ሌላ ጥያቄ ካለ personally ልረዳህ እችላለሁ። ወደ ሐሳቡ እንመለሳለን። ጸጋ ይብዛልህ brother።
ዳንኤል።
እሺ
እስቲ መጽሐፍ ቅዱስ ጥቅስ ስለ ምልጃ ጥቀስልኝ።
አንዴ mute አድርግ Mute አድርግ ሲሳይ፣ mute አድርግ። Mute አድርግ brother። የተደበከው ወንድማችን apostolic ምናምን የሚለው ወንድም፣ እሺ ያ ኬፍሬ ላስወርድ ነው። መመለስ ከቻልክ ተመለስ። Yeah, thank you, thank you። እሺ ሲሳይ ከየት ቤተ እምነት ነህ ወዳጄ?
ኦርቶዶክስ ተዋሕዶ።
ከኦርቶዶክስ። እሺ ሜላ አለ? ሜላይ ሜላ አለ? I think ስልክ ላይ ነው መሰለኝ። እሺ ወንድምነት ተቀበለው ኤርሚ።
እሺ ሰላም፣ እንዴት ናችሁ?
አንዴ mute አድርገ ነው እሽታ። እሺ ኤርሚ ስልክ ላይ ነው። እሺ ሲሳይ ከየት ቤተ እምነት? ከኦርቶዶክስ። እንኳን ደህና መጣ። ኢየሱስ ክርስቶስ አሁን ያማልዳል ወይስ አያማልድም?
እኔ አዳኝ እንጂ አማላጅ እንደሆነ አላውቅም።
አሁን አያማልድም?
አያማልድም።
እሺ ድምፅህን ጮክ አድርገው። እሺ ኢየሱስ አሁን አያማልድም የሚል የመጽሐፍ ቅዱስ ትምህርት አለ? ማስረጃ አለ?
አሁን ያማልዳል የሚልስ የመጽሐፍ ቅዱስ ጥቅስ አለ? እኔ ስለማላውቅ እኮ ነው።
ያ አንተ ስለሌለህ ነው የጠየቀኝ
አሁን እንደዚህ አይነት አስተምሮ አልተማርኩም ብዬ ነው።
እኮ። ኢየሱስ አሁን አያማልድም የሚል ማስረጃ አለ ወይ ነው የጠየቅኩ። ከሌለ የለኝም በለኝ።
እሺ የለኝም።
የለም። So ሳይኖርህ ነው ኢየሱስ ክርስቶስ አያማልድም ብለህ የምታምነው?
እኔ አዳኝነቱን እንጂ የተቀበልኩት አማላጅነቱን ስላልሆነ ነው እንደዚህ ያልኩት።
ወንድም ሳይኖርህ ያለ ማስረጃ ነው ወይ ኢየሱስ ክርስቶስ አያማልድም ብለህ የምታምነው?
እኮ እኔ አዳኝነቱን ነው የማውቀው።
እኔ ስለ አዳኝነቱ ላይ ምንም ጥያቄ የለም እኮ። ያለ መጽሐፍ ቅዱስ evidence ነው ወይ ኢየሱስ አያማልድም የምትለው ነው ጥያቄ።
መጽሐፍ ቅዱስ ውስጥ evidence ስላጣው ነው ዳንኤል።
Okay አያማልድም የሚል evidence አለ?
አዎ።
ማስረጃ ስጠኝ አያማልድም የሚል።
እሺ ቆይ መጽሐፍ ቅዱስ እንትን እያልኩ ነው።
እሺ፣ እየጠበቀ ነው። እሺ፣ mute አደርጋል።
አይ ላግዘው፣ የመጽሐፍ ቅዱስ ክፍል ልክ ነው። እኔ ኦርቶዶክስ ስለሆንኩኝ ፈቃዳችሁ ከሆነ።
Mute አርግ። አቃተኝ ሲል ከዛ ደግሞ ወደ አንተ እንመጣለን። እስከዛ mute አርጋል። እሺ ሲስ የለም። ሲስ የለም brother፣ የመጨረሻ እድል ስጥ።
እሺ፣ ይቅርታ ጋር እንትን በሉ እናንተ፣ ትንሽ አስቸግሮኛል ስልክ።
የለም በቃ ሌላ ጊዜ ኢየሱስ አያማልድም ስትል ማስረጃ ይዘህ ለመቃወም ሞክር። እሺ እንደማለት ጸጋ ይብዛል። እሺ ወንድምነት አለ። ኤርሚ። እሺ ዜዶ ይመቻል።
ቀጥል ዳዲ፣ አለውኝ ግን ትንሽ ለማውራት።
እሺ ኖሽታን ችግር የለም። ኢየሱስ ፈራጅ እንጂ
ኢየሱስ ክርስቶስ አምላክ ነው እንጂ ፈራጅ አይደለም። ማለት እናንተ እንደምትሉት አማላጅ ነው አልልም። ኢየሱስ ክርስቶስ አምላክ ነው። በስጋ ከራሱ ጋራ አስታርቆናል፣ ከራሱ ጋር አንድ አድርጎናል። ምክንያቱም 26ም ላይ በዚያን ቀን በስሜ ትለምናላችሁ እኔም ስለ
ከየት ነው የመጣው? ወንድም አለም ከኦርቶዶክስ አይደል?
ከኦርቶዶክስ ነው።
ከየት ቤተ እምነት ነው የመጣው? እሺ አይ እንድናውቀው ከየት እንደመጣ እንድናውቀው ነው። ችግር የለም። እሺ so ኢየሱስ ክርስቶስ አሁን ፈራጅ አይደለም ብለህ ታምናለህ?
ኢየሱስ ክርስቶስ አምላክ ነው ብዬ ነው የማምነው።
አሁን ፈራጅ ነው ወይስ ፈራጅ አይደለም?
እኮ ኢየሱስ ክርስቶስ አምላክ ነው።
አምላክነቱንማ ማንም እኮ አልጠየቅም። ማለት ጥያቄ አልፈጠርንም። ኢየሱስ አምላክ ነው የጠየቁ ብዙ ጊዜ ኦርቶዶክሳውያን ኢየሱስ ፈራጅ እንጂ አማላጅ አይደለም ስለምትሉ ነው ይሄን የጠየቁ።
እኮ ፈራጅም ነው አምላክም ነው።
Okay so አሁን በአብ ቀኝ ቁጭ ብሎ ኢየሱስ እየፈረደ ነው።
ፈራጅ ነው። የፍርድ ሰዓት በፍርድ ሰዓት ኢየሱስ ክርስቶስ
አሁን የጠየቁ brother፣ አሁን የጠየቁ ወንድም አለ። አሁን በሰማይ በአብ ቀኝ ቁጭ ብሎ እየፈረደ ነው ወይ? በሰማይ ፍርድ
ሰዓት እኮ ገና ነው እኮ፣ የፍርድ ሰዓት እኮ ገና ነው አይደል እንዴ?
እሺ
እንዴት ፈራጅ?
ጥሩ እሺ brother። ስለዚህ በአብ ቀኝ ቁጭ ብሎ አሁን ኢየሱስ እንደሚፈርድ ማስረጃ የለህም ማለት ነው። Time ኡ የፍርድ ጊዜ ሲመጣ ኢየሱስ ይፈርዳል ነው የምትለን። Which is እኛ የምናምነውን የወንጌል አማኞችም እንደዛ ነው የምናምነው። ኢየሱስ ፈራጅ ነው ብለን እናምናለን። ግን አሁን በሰማይ የፍርድ ሰዓት እየተከናወነ ነው ብለን አናምንም። የፍርድ ጊዜው አሁን ስላልሆነ ማለት ነው። አሁን አሁን ስላልሆነ ግን still ፈራጅ ነው።
ሰዓቱ አሁን አይደለም።
Okay አሁን የምን ጊዜ ነው? የፍርድ ጊዜ ነው ወይስ የምህረት ጊዜ ነው?
የምህረት ጊዜ። በመስቀል ላይ ምህረቱን ለኛ ደሙን አፍሶ በቀራንዮ እርቃኑን ተሰቅሎ እኛን ከኃጢአት ከወደቅንበት ኃጢአት በደል ነፃ አድርጎናል።
እኔ አልጠየቅኩም እሱን። አሁን የምን ጊዜ ነው? የምህረት ጊዜ ነው ወይስ የፍርድ ጊዜ ነው ያልኩህ?
አሁን የምህረት ጊዜ ነው።
Okay የምህረት ጊዜ ነው። እሺ fair ነው፣ ችግር የለም።
ለፍርድ ሲመጣ ግን አዎ፣ ለፍርድ ሲመጣ ግን ፍርድ መፍረድ ይችላል።
ያኔ ልክ ነው። ያኔ ይፈርዳል። ምንም ጥያቄ እሱም እንደዛ ነው።
ስለዚህ አሁን እናንተ ቆይ ወደ ሌላ ርዕስ እየገባህብኝ ነው። ኢየሱስ ክርስቶስ አማላጅ ነው ካልክ እኮ ፍጡር ነው እያልከኝ ነው።
አልሄድኩም። ቆይ brother አንዴ አልሄድኩም። እሺ አሁን በአብ ቀኝ ቁጭ ብሎ ወይ ደግሞ በአብ ቀኝ ሆኖ ኢየሱስ ክርስቶስ አያማልድም የሚል ትምህርት አለ? ማስረጃ የምትሰጠኝ?
እሺ፣ ኢየሱስ ክርስቶስ እንደማያማልድ ማስረጃ ልስጥህ።
አሁን በአብ ቀኝ ሆኖ ኢየሱስ አያማልድም የሚል ማስረጃ ስጠኝ።
እኮ ማስረጃ ልሰጥህ እኮ ነው።
እሺ ስጠኝ።
ዮሐንስ ወንጌል ምዕራፍ 16 ቁጥር 26 ላይ በዚያን ቀን ይላል በስሜ ትለምናላችሁ፣ እኔም ስለ እናንተ አብን እንድለምን የምላችሁ አይደለም ይላል።
እሺ
አንብበው አውጣና።
እሺ 16 ስንት ላይ ላንብብልህ?
ዮሐንስ ወንጌል ምዕራፍ 16 ቁጥር 26 ላይ።
እሺ 16 26። እሺ okay።
ከዛ ሌላ ጥቅስም ልንገርህ ተጨማሪ።
አይ ጨርሰው፣ እሱን ጨርሰውና ከዛ ሌላ ክፍል ላይ እንሄዳለን።
እሺ ይሄን ጨርስ።
እሺ
ስለዚህ አሁን ኢየሱስ ክርስቶስ አብን እንድለምን የምላችሁ አይደለሁም አለ። አሁን በዛን ሰዓት ኢየሱስ ክርስቶስ አይለምንም ማለት ነው።
ለምንድን ነው ለምንድን ነው አልለምንም እያለ ያለው?
ምክንያቱም አምላክ ነው፣ ሁሉም ማድረግ ይችላል።
እንደዛ ነው እያለ ያለው?
ይሄው በዚያን ቀን በስሜ ትለምናላችሁ አይልም እንዴ? መጽሐፉን አንብቧ። መጽሐፍ ቅዱስ ይዘሃል አይደል?
አዎ ላንብብልህ፣ ችግር የለም። በዚያን ቀን በስሜ ትለምናላችሁ፣ አንዴ እኔም ስለ እናንተ አብን እንድለምን የምላችሁ አይደለሁም።
ኦ አዎ አዎ
ልቀጥልልህ?
አይደለሁም። አዎ፣
ወሳኙ ዋጋ ስለምቆም እኮ ነው። እናንተ ስለወደዳችሁኝ ከእግዚአብሔርም ዘንድ እኔ እንደመጣው ስላመናችሁ አብ እርሱ ራሱ ይወዳችኋልና።
በቂ ነው በቃ። ትክክል።
Okay። ስለዚህ አሁን ስለ ክርስቶስ ኢየሱስ ምልጃ ስናወራ ይሄንን by the way ይሄንን ለቤተ ክርስቲያን አንተ ነው የምትጠቅሰው።
ስለዚህ
ስለ ልመና እንድንረዳዳ አሁን
አሁን እዚህ ጋር አሁን ቆይ አንዴ ዳንኤል፣ አሁን እዚህ ጋር ኢየሱስ ክርስቶስ አምላክ እንደሆነ የሚያስረዳ ጥቅስ ነው።
እሺ ምንድን ነው?
ሌላው ተጨማሪ ጥቅስም ልንገርህ።
ቆይ
በዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ እኔና አብ አንድ ነን ይላል።
ቆይ ወንድም
ቆይ እኔና አብ አንድ ነን ይላል።
ቆይ አሁን እኔ ይህንን ክፍል እኮ ይኸውልህ ኢየሱስ አሁን በዚህ ሰዓት ይለምናል ብዬ እኔ የማምን ክርስቲያን አይደለሁም።
አስጨርሰኛ።
ግልጽ ነው። እኔ ኢየሱስ አሁን በዚህ ሰዓት ይለምናል ብዬ የማምን ክርስቲያን አይደለሁም። አሁን ስለ ኢየሱስ ልመና አይደለም እኔ የማወራ። ግልጽ ነው። ኢየሱስ ክርስቶስ ያማልዳል ስል ይለምናል እያልኩ አይደለም።
እሺ
Okay አሁን ይሄንን ጥቅስ የምናወራው
ያማልዳል እያልክ አይደል? ማማለድ ማለት እኮ መለመን ማለት ነው አይደል እንዴ ዳንኤል?
አይደለም።
ማማለድ ማለት መለመን ማለት ነው። ታዲያ ምን አይነት ትርጉም ልሰጠው ነው? ያማልዳል ብላችሁ እኮ ነው።
መለመን ብቻ ነው መለመን ብቻ ነው። ማስረጃ ስጠኝ እስቲ። ችግር የለም። መለመን ብቻ ሆኖ ማስረጃ ስጠኝ
እኮ ማማለድ ካልክ አንድን ሰው የአንድን አካል ቆይ አዳምጠኛ እ?
እኮ ማስረጃ ስጠኝ እኮ አልኩ። ማስረጃ ስጠኝ። በማስረጃ አውራ።
ማስረጃ
ማስረጃ ስጠኝ እኮ ነው ያልኩህ። አሁን ላልከው ንግግር
በኦሪት ዘፍጥረት ምዕራፍ አብርሃም ስለ ሰዶምና ስለ ገሞራ ማለደ። በሰዎቹ በህዝብ በኩልና በእግዚአብሔር በኩል ቆሞ ነው በመሃሉ ነው ሲያማልድ የነበር አይደል እንዴ?
ወንድም ማለት ነው የጠየኩ ማማለድ ማለት መለመን ብቻ ነው ብሎ የፈታ የመዝገበ ቃላት አሳየኝ ነው እያልኩ ያለሁት። የቃላት ጨዋታ ላይ እያወራን ያለነው።
ጨዋታ ሳይሆን ወንጌል ነው እያወራን ያለው brother።
አዎ እኮ እየተጫወትን ያለነው አሁን ስለ ቃል ፍቺ ነው እያልኩ ያለሁት።
እኮ። ስለዚህ አሁን እዚህ ጋር ያማልዳል ካልክ ይሄንን ጥቅስ ምን ታደርገው እስኪ?
ወንድም ከየት ነው ያገኘው?
በሌላ
ማማለድ ምልጃ ብቻ ነው ብሎ የፈታልህ የትኛው መዝገበ ቃላት ነው? ምን ሆነ ነው? እሱን እኮ ነው እየጠየኩ ያለሁት።
እኮ ስለ ኢየሱስ ክርስቶስ ምልጃ አልክ። ስለዚህ ኢየሱስ ክርስቶስ ደግሞ አምላክ ነው እንጂ አማላጅ አይደለም አልኩ።
እሱን እናወራለን።
አምላክ ስለመሆኑ ደግሞ
አሁን እሱን እኮ እናወራለን brother፣ እሱን hold አድርገው። አሁን ምልጃ የሚለው ቃል ልመና ብቻ ነው ያሳያል ብለህ የምትናገረው በየትኛው ትምህርት ነው?
ይኸውልህ ዳንኤል ዳንኤል
የትኛውን መዝገበ ቃላት መሰረት አድርገህ ነው?
ምን የሚለው?
ምልጃ ማለት ልመና ብቻ ነው ብሎ የፈታልህ ማን ነው ነው ጥያቄ።
ምልጃ ማለት ልመና አንድን ነገር ወክለህ ለዛ ምህረት ማሰጠት ቸርነት ማድረግ ነው ምልጃ። ሌላ ትርጉም አለው ካልከኝ ደግሞ ንገረኝ ልስማህ አንተን ደግሞ
So አንተ የለውም የሚል argument ነው ወይስ አለው ነው የሚለው argument ነው ያለ ያንተ?
አይደል?
ማወቅ እንፈልጋለን። ምንድን ነው እሱ የምታወራው? ለምን ምልጃን እየተናገርክ ያለው ከምህረት ጋር ብቻ ከልመና ጋር ብቻ አያይዘህ እያወራ ስለሆነ ማለት ነው ወንድም አለ።
እኮ ምልጃ ከይቅርታ ጋር ከምህረት ጋር ነው። ሌላ ትርጉም ካለው ደግሞ ንገረኝ፣ ችግር የለውም።
ወንድም አለ። እሺ ልመና ብቻ አይደለም።
እንደማመጥና
እሺ አንተ መረጃ ካለ እኔ ልንገርህ፣ ልመና ብቻ አይደለም። Okay ማስታረቅንም ይይዛል። ስለዚህ ለክርስቶስ ኢየሱስ ለዚህ ነው ልመና ሳይሆን ኢየሱስን። እሺ አፖስቶሊክን please አታስገቡት guys፣ የሚገባው ለመደበቅ ነውና አታስገቡት። So የክርስቶስ ኢየሱስን ምልጃ የምናወራው ከልመና አንጻር ሳይሆን ከማስታረቅ አንጻር ነው። ከማስታረቅ አንጻር ነው። So ኢየሱስ ክርስቶስ ይማልዳል ብለን ስናወራ አሁን ኢየሱስ አስታራቂ ነው እያልን እየተናገርን ነው። ግልጽ ነው።
ከማን ጋር ነው ከራሱ ጋር ነው የታረቀን እኮ።
በቃ አሁን ልናወራ ነው። መጀመሪያ አሁን ልናወራ ነው።
ከአባቱ ጋር ከራሱ ጋር ነው የታረቀን።
Okay ልናወራ ነው። አሁን እሱ በደንብ ልንረዳዳ ነው። ስለዚህ አሁን እርቅ የሚለውን ሐሳብ በደንብ ተረዳው ማለት ነው። እሺ አንተ ኦርቶዶክሳዊ ሆነሃል አይደል?
እኔ ኦርቶዶክስ ነኝ።
ኦርቶዶክሳዊ ነህ አሁን። እሺ ከእግዚአብሔር ጋር ታርቀሃል?
እኔ ከእግዚአብሔር ጋር ያው ታርቆኛል።
አዎ። እሺ በማን የታረቀ?
በራሱ ነዋ። ማለቴ እግዚአብሔር ከሰማያት ወርዶ ምክንያተ ድህነት ድንግል ማርያምን ስጋዋን ለብሶ ከሰማያት ወርዶ እኔን ታርቆኛል።
አብ ነው የወረደው ከሰማይ?
ከጥንተ አብሶ
አብ ነው የወረደው ከሰማይ?
ወልድ ነው እንጂ ስጋ ነው የነሳው።
Okay so አብ ማለት ወልድ ነው።
አብ ማለት አባት ነው። ወልድ ልጅ ነው።
አብ ማለት ወልድ ነው ወይ ነው ያልኩህ ወንድም አለ። አብ ማለት ወልድ ነው ወይ?
አብ ማለት ወልድ አይደለም። አብ ማለት አብ ራሱ የራሱ የሆነ ባህሪ ያለው፣ ወልድ የራሱ የሆነ ባህሪ ያለው፣ መንፈስ ቅዱስ የራሱ የሆነ ባህሪ ያለው። ወደ ስላሴ ሄድክብኝ።
Okay አይ አልሄድኩብህም። አጥርተን
የአብ ግብሩ ቆይ፣ አዎ ልክ ነህ። የአብ ግብሩ መውለድ ነው። የወልድ ግብሩ መወለድ ነው። የመንፈስ ቅዱስ ግብሩ ደግሞ መስረጽ ነው።
Okay ስለዚህ ስለ ሶስት አካል ነው የምናወራው ማለት ነው አይደል?
No ስለ ሶስት ባህሪያትም ነው እያወራ ያለው ወንድምነት።
በአካል ታምናለህ?
አዎ ስለ ሶስት አካል ስለ ሶስት ባህሪያት ነው
የራሱ ባህሪ ያለው፣ ወልድ የራሱ ባህሪ ያለው፣ መንፈስ ቅዱስ የራሱ ባህሪ ያለው ነው ያለው ነበሩ።
እሺ ወንድም አለ ትቀበለዋለህ? ስጠራ ስላልነበርክ ነው። እሺ።
አዎ ልጅ ከላይ ያለው ልክ እንደነገረህ አብ የራሱ ባህሪ ያለው፣ ወልድ የራሱ ባህሪ ያለው፣ መንፈስ ቅዱስ የራሱ ባህሪ ያለው።
እሺ
በስልጣን በአገዛዝ በህልውና በመለኮት ይሄን ዓለም በመፍጠር አንድ ናቸው።
እሺ
በስም በአካል በግብር ደግሞ ሶስት ናቸው። አንድነታቸውና ሶስትነታቸው ደግሞ በኦሪት ዘፍጥረት okay
በባህሪ ስንት ናቸው? ያው አብ የራሱ ባህሪ ያለው፣ ወልድ የራሱ ባህሪ ያለው፣ መንፈስ ቅዱስ የራሱ ባህሪ ያለው ብለህ ስላልከን በባህሪ ስንት ናቸው?
አብ የራሱ በስም በአካል በግብር ሶስት ናቸው። በስም በአካል በግብር። አይ ባህሪያቸውማ ይኸውልህ በስልጣን በአገዛዝ በባህሪ ግን አንድ ነው አልኩ እኮ። በስም
ቅድም አመጦት ነው።
ቆይ ቆይ አዳምጠኝ። አይ እንትን ነው አሁን በባህሪ ስላለ ነው ልጁ ከላይ እኔ እያልኩ ያለው በስም በአካል በግብር ሶስት ናቸው። በመለኮት በአገዛዝ በህልውና ይሄን ዓለም በመፍጠር ግን አንድ ናቸው። የስላሴን አንድነት ሶስትነት ደግሞ ኑ እንውረድ ሰውን ባሪያችን እንደ ምሳሌያችን
እሺ በቃ እሱ አይደለም ዋናው የስላሴ አማኝ መሆንን እንድታየው ማለት የተወሰነ ደረጃ ሐሳብን እንድንረዳ ነው። Okay so እግዚአብሔር አብ ከራሱ ጋር ሊያስታርቀ ማንን የሰጠ? እግዚአብሔር አብ ከራሱ ጋር ሊያስታርቀ ማንን የሰጠ?
እግዚአብሔር ወልድን።
Okay so አስታራቂ የሆነው አብ ነው ወይስ ወልድ ነው?
ከራሱ ጋር ነው የታረቀን፣ ከአባቱ ጋርም አስታርቆናል። እግዚአብሔር ወልድ
ከራሱ ጋር አልታረቅንም አላልኩም።
የታረቅነው ከአብ ጋር በማን ነው ነው ያልኩህ።
በወልድም ነው፣ በወልድ ነው። ከሰማያት የወረደ አንድ ወልድ አይደል? ከሰማይ የወረደው።
እሺ፣ ወልድ የምትለው ኢየሱስን ነው አይደል? እያወራን ያለን።
አዎ አዎ።
Okay, so የታረከው በማን ነው? በክርስቶስ ኢየሱስ።
አዎ፣ ከራሱ ጋር ታርቄያለሁ፣ ከአባቱ ጋርም ታርቄያለሁ።
ኧረ ምንም ጥያቄ ከራሱ ጋር አልታረቅንም። እኛ ከወልድ ጋር እኮ ተጣልተናል አላልንም brother። ከወልድ ጋር የተጣላ ሰው የለም። አስታራቂ ግን ሆኖ የመጣው ማን ነው?
እግዚአብሔር ወልድ ነው። ግን አስታራቂ ስንል ከራሱ ጋር ነው የታረቀን ነው ዳንኤል።
ወልድ።
አሁን ነገሮችን ወደ ሌላ
ምንም እኛ ከራሱ ጋር መች ቆይ brother አንዴ፣ ከኛ ከወልድ ጋር ተጣልተናል አላልንም። ወንድም አለ ተጣልተናል ከወልድ ጋር አላልንም brother። አሁን እሱን ልታነሳብን የምትችል ሰው አይደለንም ወንድም አለ። አሁን እያወራን ያለ ነው ግን አስታራቂ ሆኖ የመጣው ማን ነው ማለት ነው? አብ ሳይሆን ማን ነው?
ወልድ።
ወልድ። እሺ፣ የታረከው መቼ ነው? የዛሬ 2000 ዓመት ወይስ ደግሞ ስታምን?
እ?
ኢየሱስ በመስቀል ላይ ሲሞት ወይስ አሁን ያንን የሰራውን ስራ አምነህ ስትቀበል ነው የዳንከው የታረከው ከእግዚአብሔር ጋር?
ለእኔ ቤዛ ሲሆንልኝ ከሰማያት ወርዶ ነው የታረኩት። ልክ ከሰማያት ወርዶ ቃሉን በምድር ላይ ሲያስተምር እኔ ታርቄያለሁኝ።
ያኔ ማስረጃ ስጠኝ።
ከእመቤታችን
ያኔ እንደታረክ ማስረጃ ስጠኝ።
ዮሐንስ ወንጌል ምዕራፍ 5 ቁጥር 27 እኮ መንፈስ ቅዱስ
እሺ፣ ዮሐንስ ወንጌል ምዕራፍ 5 ቁጥር 27። እሺ ላውጣልህ።
አዎ፣ መንፈስ ቅዱስ እንደሚልክልን።
ዮሐንስ ወንጌል 5:27። እሺ፣ የሰው ልጅም ስለሆነ ይፈርድ ዘንድ ስልጣን ሰጠው።
አዎ።
ከጠየኩ ጥያቄ ጋር ምን ያገናኘዋል ይህ ጥቅስ?
እኮ ኢየሱስ ክርስቶስ ከራሱ ጋር ታረቀን ከአባቱ ጋር ማስታረቀን እያልኩ እኮ ነው።
እኔ አልጠየቅኩም። እሱን እኮ ጨረስን። እሱማ ኢየሱስ አስታራቂ ነው አለን። አዎ፣ አይታረቀንም ወይ? እንዳም ይታረቀናል። እሱን አይደለም የጠየኩ። ምን አልከን ቅድም? የኢየሱስ በመስቀል ላይ በሞተበት ሰዓት ላይ ነው የዳንኩት አልከን። ለዚህ ትምህርት ማስረጃ ስጠን ያልነህ። የለም።
አሁን አልተዘጋጀውም ለሱ ለመስጠት።
Okay፣ እሺ የለም። ስለዚህ ሰው የሚታረቀው ስላልተዘጋጀ አይደለም፣ ስለሌለ ነው። ስለሌለ ነው። ሰው የሚታረቀው ከእግዚአብሔር ጋር ሲያምን ነው። ያላመነ ሰው ከእግዚአብሔር ጋር አይታረቅም። Okay፣ የታረከው መቼ ነው? በክርስቶስ ኢየሱስ ስታምን ነው። ካመንክ ነው። እሱንም እንግዲህ እስካሁን ድረስ በኢየሱስ ትመን አትመን አላቅም። Okay, so ያመነ ሰው ግን ከእግዚአብሔር ጋር ይታረቃል። መታረቂያው መንገድ ማን ነው? ኢየሱስ ክርስቶስ። እሺ፣ አሁን ኃጢአት ሰርተህ በድለህ ታውቃለህ?
አዎ፣ ግን አሁን ያልከው ላይ አዳም እኮ በድሎ
በቃ ማስረጃ ስለሌለ እኮ በቃ ማስረጃ ስለሌለ ምንም አንቀጥልበትም።
አይደለም
Brother።
ወደ ሌላ እንትን ገባብኝ እኮ ዳንኤል።
አልገባውም። ይኸው መለስኩ። አሁን ኃጢአት ስትሰራ ስትበድል
ለምን ይታረቀኛል? እኔ እኮ ጥንተ አብሶ እኮ ነበረብን አይደል እንዴ? እመቤታችን ከእመቤታችን ቅድስት ድንግል ማርያም ስጋን ሲነሳ ነው ያ ጥንተ አብሶ የተነሳልን አይደል? ክርስቶስ ሲመጣ ነው ወይ አይደለም?
ማስረጃ ካለ ማስረጃ ካለ ልስማ። ይኸው እድል ሰጥሃለሁ። ማስረጃ አለ?
ስለዚህ ክርስቶስ አይደለማ ክርስቶስ መሞት አይጠበቅበትም ነበር ማለት ነው።
አለህ አለህ ወይ ማስረጃ?
አንተ እንደምትለው ከሆነ
ሙሽታነን ያው ከኪሳ አታውራ። ማስረጃ አለ? ማስረጃ ካለ ሰማሃል። አውጣ ማስረጃ። አለህ? ማስረጃ ካለ ልስማ፣ ከሌለ ግን በቃ ከኪስ ነው እያወራ ያለው።